ታውቃላችሁ እንግዲህ millions and millions of dollars invest ይደረጋል የሰዎችን attention ለመውሰድ። News media አሁን ደግሞ ትልልቅ company ዎች news ኣቸውን የሚያወጡት በቲክቶክ ላይ ሆነዋል። አሁን ዓለም አንድ አይነት ነገር ነው የምትሰሙት። አይታችሁ ከሆነ ከአውሮፓ እስከ ኦሲኒያ ድረስ፣ አሜሪካ፣ አፍሪካ አንድ አይነት ዜና ነው የሚወጣው እና ዜናው አንድ አይነት ነው። በቃ ዛሬ ሰሞኑን የምትሰሙት አንድ አይነት ዜና ነው። ለምን? Highly invested ስለሆነ ማለት ነው። Highly invested ስለሆነ እና እኛ ደግሞ ይህንን ዜና የክርስቶስ ኢየሱስ ዜና እናደርገዋለን። ስለ ኢየሱስ የምንሰማበት፣ ስለ እግዚአብሔር የበለጠ የምናውቅበት፣ ህይወታችን የሚታደስበት፣ እርስ በርሳችን ደግሞ አንዳችን ሌላችንን የምናገለግልበት እናደርገዋለን። ጌታ ደግሞ ይረዳናል እና የቲክቶክ የወንጌላውያን ርዕስ ኢየሱስ ብቻ እንዲሆን እናደርጋለን እና እግዚአብሔር ለዘላለም ስሙ የተባረከ ይሁን። እግዚአብሔርን ቃል አንድ ቦታ ላንብብና ልጀምር። የፍዬ።
Yes ዶክተር፣ ቀጥል።
እሺ። የፊልጵስዩስን መልእክት ነው የማነበው። ዝም ብዬ ከላይ ጀምሮ አነባለሁ። ይህንን በጣም የተወደደ የወንድማችን የጳውሎስ መልእክት ለፊልጵስዩስ ሰዎችን። እሺ፣ በጌታ በኢየሱስ ስም አነባለሁ። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ እያደገ እንዲበዛ ይህንን እጸልያለሁ። ነገር ግን ወንድሞች ሆይ ይላቸዋል፣ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህ እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጠዋል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅንዓትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራ ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይንም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ብሎኛል። ይቀጥላል፣ ጸሎቱን ይቀጥላል። የጸሎቱን ቦታ ያነግራቸዋልና ይህንን የፊልጵስዩስን መልእክት ሳስብ ብዙ ነገር ነው በውስጤ የሚመጣው። ይቆራረጣል። ይሰማችኋል ወገኖች ላይ ያላችሁ?
እኔ ጋር በትክክል ነው የሚሰማው ዶክተር።
በደንብ ይሰማል።
እኛ ጋር ጥሩ ነው ዶክተር።
እሺ፣ እዛ እዛው ይሆናል እንግዲህ ወገኖች። አሁን ይቆራረጣል ይላል ሁለት ሰው።
አንቺ ይሆናል።
ዶክተር።
ወይ?
ዶክተር፣ ጠላትን ማለቷ ነው።
እሺ።
ይቆራረጣል ያለችው ሰይጣንን ነው። ቀጥል ቀጥል።
አሜን አሜን። እግዚአብሔር ይመስገን። በቃ ይሰማል። የተረፈውን እንግዲህ ተቆራርጦ የተረፈውን ስሙት። ይህንን እስቲ ክፍል ዝም ብለን ውስጣችን እንክተተው። ጳውሎስ በእስር ቤት እያለ የጻፈው መልእክት ነው። በጣም significant የሆነ እንትን አለው፣ implication አለው። አንዳንዶች እንግዲህ መንግስት ሲያስር፣ ነገስታት ሲያስሩ ዝም ብለው አያስሩም። በተለይ ህዝቡ ዘንድ injustice አለ፣ ፍትህ የለም፣ ይሄ ኢፍትሃዊ ነው ተብሎ እንዳይታሰብ ምን ያደርጋሉ? ምክንያት ይፈጥራሉ። ወንጀለኛ ነው፣ በመንግስት ላይ ተነስቷል፣ በአመፅ ውስጥ አለ። ስለዚህ የሆነ ምክንያት ይፈጥሩበታል በጳውሎስ ላይ ማለት ነው። በጳውሎስ ላይ they create ይህንን ዳጊ የሚለውን እንትን የሚታደርገው አለ።
እሺ፣ moderator ኦች የላችሁም እንዴ? ምን ነው moderator ኦች?
እሺ።
ተባረኩ። እንትን
ሁላችሁ guest ላይ ያላችሁ እኮ moderator አላችሁ። Block አድርጉ እንጂ።
እየረበሸ ነው ያለው።
እሺ block አድርጉ፣ mute አድርጉ። Guest ላይ ያላችሁ እሺ። አለም የሌለሽ አለም ሰጥሻለሁ። አሁን moderator እና እንትን በሉ please፣ ቶሎ ቶሎ ልቀሙ። እሺ።
እሺ ተባረክ ፍዬ። እና ያንን ነገር create አድርገዋል። በብዙ አይነት ወንጀሎች ኃጢአትን ያበረታታሉ። ጸጋ ይበዛልናል እያሉ ኃጢአትን ያበረታታሉ። License ይሰጣሉ። These people are like የጌታን ስጋና ደም ያንን የጌታ እራት ሲወስዱ የሰው ስጋ ይበላሉ። የሚከተሉት አምላክ ብለው ያሉት ክርስቶስ እኔ ስጋዬን ያልበላ ደሜን ያልጠጣ ስላለ የሚወስዱት ያ የሚካፈሉት የጌታ እራት ስጋ እየበሉ ነው፣ ደም እየጠጡ ነው የሚል ብዙ አይነት እንደዚህ አይነት ወሬ ያስወሩባቸዋል። ምክንያቱም የ Greco Roman world ላይ justice ያለው ንጉስ ነው ያለው፣ just ንጉስ ነው ያለው፣ egalitarian ንጉስ ነው ያለው እንዲባል ስለሚፈልጉ ክርስቲያኖችን ዝም ብለው ማሰር አይፈልጉም። ስለዚህ ሲያስሯቸው ሌላ ምክንያት ይፈጥራሉ። አመፅ ሊያነሳሳ ነው፣ መንግስት ሊገለብጥ ነው። የታወቀ ነገር ነው። ይህ እንግዲህ ሰው ዝም ነገስታት ኃይል ስላላቸው ዝም ብለው አያስሩም። እና ሐዋርያ ጳውሎስ ግን ይነግራቸዋል። ሲጀምር ምንድን ነው የሚላቸው? እኛ የክርስቶስ ባሪያዎች ነን ይላቸዋል። እኔና ጳውሎስና ጢሞቴዎስ የክርስቶስ ኢየሱስ ምን የሆንን ባሪያዎች ነን፣ servant ኦች ነን፣ slaves ነን። እኛ ለክርስቶስ ኢየሱስ የተሸጥን ነን፣ ለእሱ የምንኖር ነን። Identity የሌለንን identity ያችን Christ የሆነ አገልጋዮቻችሁ ነን። በእናንተ ላይ የምንሰለጥን title ኡን መደርደር ይችላል። የሚያገለግልበትን ያንን authority ውን መደርደር ይችላል። ግን አላደረገም። ጳውሎስ አላደረገም ያንን። እኛ የክርስቶስ ባሪያዎች ነን፣ bond servant ነን፣ የተለየን ነን። ልክ በብሉይ ኪዳን አንድ ባሪያ ሲሸጥ ጆሮውን እንደሚበሳ እኛ ለክርስቶስ በዛ መጠን የተለየን ነን። በዛ መንፈስ ነው ልትሰሙን የምንፈልገው አሁን የምንነግራችሁን ይሏቸዋል። እና address የሚያደርገው ደግሞ ያው እዚህ ጋር የሚነሱ ነገሮች አሉ። ኤጲስቆጶሳት የሚል elders፣ እነዚህ በቤተ ክርስቲያን ውስጥ ስለ ኤጲስቆጶሳት የሚናገረው ነገር አለ። እሱ ራሱን የቻለ theological ነገር አለው። በአንድ ቤተ ክርስቲያን ውስጥ lead የሚያደርጉት እነዚህ ሰዎች አንድ ሰው ሳይሆን ከአንድ በላይ የሆኑ የተሾሙ leadership ኡ በአንድ one man leadership እንዳልሆነ የሚያሳይ ነው የሚሉ አሉ። Anyways እዛ ውስጥ አንገባም። Deacons አሉ፣ እግዚአብሔርን የሚያገለግሉ structured የሆነ ነገር ፊልጵስዩስ ቤተክርስቲያን ተሰርቷል። ከዛ ከ deacons በኋላ ደግሞ ምን ይላቸዋል? በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ይህንን መልእክት ጽፋለሁ ብሎ ይላቸዋል። በፊልጵስዩስ ያሉ እየኖሩ ያሉ የሚደክሙ የሚበረቱ በብዙ ነገር ውስጥ የሚያልፉ ግን ምን ብሏቸዋል? Saints ብሏቸዋል። ተለይተው የሄዱ በመንግስተ ሰማይ ላሉ ሰዎች አይደለም የሚጽፈው፣ እዚሁ ምድር ላይ ላሉ ሰዎች ነው። እዚሁ እኛ ሰፈር ላሉ ሰዎች ነው። ለፊልጵስዩስ ሰዎች ምን ይላቸዋል? Saints፣ በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ይላቸዋል። በክርስቶስ ያሉት ምንድን ናቸው ማለት ነው? They are saints፣ የተለዩ ማለት ነው። ለእግዚአብሔር መንግስት የተለዩ እነዚህ ሰዎች ይህን መልእክት ይጽፍላቸዋል እና የታወቀ ሰላምታ ነው። ቁጥር 2 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቴዎሎጂውን ስነ መለኮቱን እቅፍ አድርጎ በእንደዚህ አይነት በ blessing ነው የሚያስቀምጡላቸው። ጸጋና ሰላም ለእናንተ ይሁን ይላቸዋል። አያችሁ፣ ሰላም የሚመጣው እግዚአብሔር በክርስቶስ ኢየሱስ የሰጠንን ያንን ነፃ ስጦታ ስንቀበል እንደሆነ በ blessing ውስጥ ራሱ memorize አድርገውታል። በቃ short version of gospel ነው። ጸጋና ሰላም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከእግዚአብሔር ጋር የታረቅንበት ነፃ ስጦታ። አያችሁ፣ gospel ን በተለያየ መንገድ ነው፣ በእንደዚህ አይነት መንገድ ነው እያንዳንዱ ምዕመን በልቡ ውስጥ በአንደበቱ ላይ የሚያስቀምጠው ማለት ነው።
ከዛ በኋላ ያለው ነገር ነው እንግዲህ ለእኔ fascinate እያደረገ የሚመጣው። ይህን ያደርግላቸውና ሁል ጊዜ በጸሎቴ ሁሉ፣ በእያንዳንዱ ጸሎቴ ስለ እናንተ ሁሉ በደስታ እየጸለይኩ ይላቸዋል። ማለት remind በህይወታችን ውስጥ ይህንን ነገር ልመልስላችሁ ልከልስላችሁ ስለምፈልግ ነው። ወንድምና እህትነታችን፣ በክርስቶስ saints መሆናችን፣ ቅዱሳን መሆናችን ሲነገረን ሐዋርያው ጳውሎስ ምን ይላቸዋል? በእያንዳንዱ ጸሎቴ፣ በምጸልይበት በእያንዳንዱ ጸሎቴ ውስጥ ስለ እናንተ በደስታ ጸልያለሁ፣ ደስ ታሰኙኛላችሁ ይላቸዋል። አያችሁ፣ አንዳችን ስለ ሌላችን ስናስብ በውስጣችን የሚፈጠረው ነገር ምንድን ነው የሚለውን ነገር እንዳስብ ስላደረገኝ ነው። አንዳንዳችን አንዳንድ ጊዜ እንደዛ ይሆናል አይደል? አንዱ ስለሌላው ማሰብ የማንፈልግበት ጊዜ አለ አይደል? እንኳንስ በደስታ በጸሎት ልናስበው ቀርቶ። ግን ሐዋርያው ጳውሎስ ፊልጵስዩስን ሰዎች ሲያስባቸው ደስ ይለዋል። እንትን joy በውስጡ ይፈጥራል። በእያንዳንዱ ጸሎቱ እኮ ነው። እና ምን ይላቸዋል? ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁኝ fellowship አድርጋችኋል። እስካሁኑ ድረስ፣ አሁን ወንጀለኛ ነው ተብዬ እስከምታማበት ቀን ድረስ፣ ሊገደል ነው ሊሞት ነው እስከምባልበት እስካሁኑ ቀን ድረስ ከኔ ጋር fellowship አላችሁ፣ ከኔ ጋር ማህበርተኞች ናችሁ፣ የወንጌል ማህበርተኞች ናችሁ፣ consistent የሆነ የወንጌል fellowship አላችሁ ይላቸዋል። እንዴት ደስ ይላል! የሆነ ወረት የሌለው fellowship፣ consistent የሆነ fellowship አላችሁ ከኔ ጋር። አላፈራችሁብኝም፣ ወደኋላ አላላችሁም። ከመጀመሪያው ጀምሮ እስካሁን ድረስ ከኔ ጋር ወንጌልን በመስበክ አብራችሁ ሰርቷቸዋል ይላቸዋል። እናንተን ባሰብኳችሁ ጊዜ በውስጥ የሚፈጠረው እግዚአብሔር አምላኬን ማመስገን ነው። በቃ worship አደርገዋለሁ። እነዚህን የፊልጵስዩስን ሰዎች ስለሰጠኸኝ አመሰግንሃለሁ፣ ሃሌሉያ ብሎ በእግዚአብሔር ፊት ይጸልያል። እግዚአብሔር ስሙ ይባረክ። ሰዎች እኛን ሲያስቡ ምንድን ነው የሚሉት? ፊታቸው ነው የሚኮማተረው ነው ወይንስ ጌታ ሆይ ኤፋን ስለሰጠኸኝ አመሰግናለሁ፣ ቢንዬን ስለሰጠኸኝ አመሰግናለሁ፣ ዳግዬን ስለሰጠኸኝ፣ አማንዬን ስለሰጠኸኝ አመሰግናለሁ፣ እህቴን ዓለም በክርስቶስን ስለሰጠኸኝ፣ ስምረትን ስለሰጠኸኝ፣ አመለወርቅን ስለሰጠኸኝ፣ እታች ያላችሁትን ወገኖች ወንድሞችና እህቶች ስለሰጠኸኝ አመሰግናለሁ ነው የምንለው ወይስ ጌታ ሆይ መቼ ነው ይህችን እህት ያወቅኳት? መቼ ነው ይህንን ወንድም ያወቅኩት ነው የምንለው? እግዚአብሔር ስሙ ለዘላለም ይባረክ። ሐዋርያ ጳውሎስ ስለ እናንተ ሳስብ ደስ ይለኛል ይላል። እስቲ አስቡ፣ እያንዳንዱን ሰው አስቡ። በሕይወታችሁ ውስጥ ያሉ ክርስቶስን የሚያውቁትን፣ ኢየሱስን የሚያውቁትን ወንድሞችና እህቶች አስቡ። ስታስቧቸው rejoice ታደርጋላችሁ። Holy Spirit ውስጣችሁን ያነቃቃል። ሐዋርያ ጳውሎስ እንደዛ ነው የሚላቸው። ደስ ይለኛል አለ። በቃ ሃሌሉያ፣ ስሙ ለዘላለም ይባረክ። አመሰግነዋለሁ እግዚአብሔርን። ይህ ዘመን እግዚአብሔር ይህንን ነገር ሊያድስልን ይፈልጓል። አንዳችን ስለ ሌላችን ስናስብ የ Holy Spirit ደስታ፣ የማዳን ደስታ በውስጣችን የሚፍለቀለቅበት፣ እግዚአብሔር ሆይ እንኳን ሰጠኸኝ፣ እንደው በቃ ይሄ በእኔ ዘመን እከሌን ሰጠኸኝ የምንልበትን ዘመን እግዚአብሔር restore ያደርግልናል። ጌታ ኢየሱስ ስሙ ለዘላለም ይባረክ። አንዳችን ስለ ሌላችን ስናስብ በቃ ውስጣችን የሚፈነቀልበትን ይህንን ዘመን እግዚአብሔር restore ያደርገዋል። እፊ አሜን ትላለህ? ቢኒ አሜን ትላለህ? አማኒ አሜን ትላለህ?
አሜን ብያለሁ ዶክተር።
በቃ ይሄ ነው essence ኡ፣ የክርስትና essence። አንዳችን ስለ ሌላችን ስናስብ ደስ ይለናል። እኔ ድሮ ወንድሜ ከኔ ትልቅ ነው፣ በጣም ትልቅ ነው በእድሜና በቃ የሆነ ትንሽ ራቅ ብላ ያለች፣ ትንሽ አንድ 18 ኪሎ ሜትር ራቅ ያለች ከተማ ይሰራልና ስለ ወንድሜ ሳስብ ደስ ይለኝ ነበረ። በቃ ወንድሜ መጥቶ ከኛ ጋር ሲውል፣ ከኛ ጋር ሲያወራልን፣ ተረት ታሪክ ሲነግረን፣ የሆነ ያነበበውን መጽሐፍ ሲተርክልን፣ በቃ ገና ሳይመጣ ናፍቀዋለሁ፣ ደስ ይለኛል። በቃ ስለሱ እንትን ስል በስጋ የሆነው ወንድሜ እስከ ዛሬ ድረስ ነው የምነግራችሁ። እስከ ዛሬ ድረስ ወንድሜ ያ እንትን አለ፣ ያ vestige ኡ እንትን ቅሬታው አለ። በቃ የደስታ በክርስቶስ ያገለገልናቸው ሰዎች፣ ያገለገሉን ሰዎች፣ የረዱን ሰዎች፣ የባረኩን ሰዎች፣ ዛሬ አቅም የሌላቸው ሰዎች፣ ዛሬ እኛ 10 ብር ብንሰጣቸው ደስ የሚላቸው ሰዎች፣ እነሱን ስናስባቸው ደስ ይለናል ወይ ነው ወይንስ ማየት አንፈልግም? እነሱን አድገንባቸዋል ወይንስ እያሰብናቸው ደስ ይለናል? አያችሁ፣ Christianity essence ኡ ይሄ ነው። ወንድማችሁን ስታስቡ ደስ ካላችሁ ጤነኛ ናችሁ ማለት ነው። That is the litmus paper። የድሮ መኪና እንደዛ አይደለም የሚደረገው? ዘይቱ check ይደረጋል አይደል? ያ መኪናችን የሞተሩን እንትን ጤንነት ለማወቅ check የምናደርገው ስለ እሷ ሳስብ ደስ ይለኝ ብስጭት የምል ከሆነ በቃ ያቸው በቃ ችግር አለ ማለት ነው። እየታገልኩ ነው ማለት ነው የምኖረው። ሃሌሉያ፣ እግዚአብሔር ስሙ ይባረክ። ጳውሎስ ምን አለ? ስለ እናንተ ሳስብ ደስ ይለኛል አለ። ሐሴት በቃ ያደርጋል። Wow! ዳዊት እንደዛ ነው አይደል ያለው? ወንድሞች በህብረት ቢቀመጡ መልካም ነው አለ። እነሆ ያማረ ነው አለ። በዚያ እግዚአብሔር ምን አዟል? ሕይወትን አዟል፣ በረከትን አዟል። Wow! ወንድሞች በክርስቶስ ኢየሱስ የሆኑ፣ የእግዚአብሔርን መንግስት የሚወርሱ፣ የዘላለም ዋስትና ያላቸው ሲሰባሰቡ ሕይወት በዚያ አለ፣ ፈውስ በዛ አለ፣ መፈታት በዛ አለ፣ የዘላለም ሕይወት በዛ አለ። ሃሌሉያ። በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችሁን አትተዉ። የቀኖቹ ክፋት ያሰባስባል፣ ያስተቃቅፋል፣ እጅ ለእጅ ያያይዛል እላችኋለሁ ወገኖቼ። በቀኑ መጨረሻ የሚናፍቀኝ ነገር ምን እንደሆነ ታውቃላችሁ? በክርስቶስ ያገኘኋቸውን፣ ያገለግሉኝና ያገለገልኳቸውን ወንድሞቼን፣ አብሬያቸው ያሳለፍኳቸውን፣ አብሬያቸው ሽሮ የበላኋቸውን፣ አብሬያቸው ከነሱ ጋር fellowship ያደረግኳቸውን እነዛን ወንድሞቼን፣ እነዛን አዛውንቶች፣ እነዛን ሽማግሌዎች፣ እነዛን ወጣቶች፣ እነዛን ሰዎች ማግኘት እፈልጋለሁ። በቃ ከነዛ ሰዎች ጋር ያለችኝን ትንሽ ነገር መካፈል እፈልጋለሁ። ያ የነፍሴ ጥማት ነው። የህይወቴ ፍጻሜ እንደዛ እንዲሆን። ጌታ ኢየሱስ ስሙ ለዘላለም አምላኬን አመሰግነዋለሁ አለ። በቃ ደስ ይለኛል አለ፣ እላለሁ አለ። Rejoice in the spirit አደርጋለሁ አለ። በቃ በእግዚአብሔር ደስ ይለኛል። ስለዛ ሳስብ እንኳን ተገረፍኩ፣ እንኳን ተሰደብኩ፣ እንኳን ጴንጤ ተባልኩ፣ እንኳን ተነቀፍኩ፣ እንኳን ሞኝ ነው ተባልኩ፣ እንኳን ምን ይላቸዋል ከዛ በኋላ? ይሄ የአንድ ሰሞን እንትን አይደለም። ይሄ ጴንጤ በ2 ዓመት expire ያደርጋል ምናምን ተብለን አልነበር? ጴንጤ life span ኑ 6 ወር ነው ምናምን ተብለን አልነበር? እቺ ሞቅ ሞቅ ደግሞ ለመውደቅ ነው ተብለን አልነበር? እንደዛ አይደለም አላቸው ጳውሎስ። እንደዛ አይደለም። ጌታን ተቀብለን አይ እቺ ሞቅ ሞቅ maximum of 2 years ነው ተባልን። Maximum of 2 years ይሟሟቁና ቢያዩን እዛነን፣ ቢያዩን ብንደክም ብንበረታ ስንወድቅ ስንነሳ እዛው የት? እዛው መስቀሉ ስር።
ጳውሎስ ምን አላቸው? ቁጥር 6 ላይ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ይህ ዝም ብሎ መረዳት ማለት ይኸው convinced ሆኛለሁ። I am 100% sure። እስከ መቼ? እስከ ጌታ ቀን ድረስ፣ እሱ እስከሚመለስበት ድረስ፣ ወይንም እኔ እስከሚሄድበት ቀን ድረስ፣ እስከ መጨረሻው ድረስ በእናንተ መልካም ስራ የጀመረው፣ በእናንተ የወንጌልን ስራ የጀመረው፣ በእናንተ ኢየሱስ ኢየሱስ ማለት የጀመረው የእግዚአብሔር መንፈስ እስከ መጨረሻው ድረስ። አሜን አትሉም እንዴ ወገኖች? ነው ይፊ ላቁም እንዴ? ይፋ አለ እንዳይዘጋብን ዝርግፍ እንዳያደርገን። ይፋዬ ድምፅን አሰማን።
ዞር ሳይል አይቀርም ዶክተር እየቅስ ከስልኩ።
እሺ፣ እንዳይዘጋብን ታዲያ እንደዚህ ሆኜ ጉድ እንዳይሰራኝ እንደዚህ እየተነካካው።
እኛ ተደዋውለንም ቢሆን እንጨርሰዋለን። ቀጥል፣ አታቁም ዶክተር። እኔ በደንብ ተመስጬ የሰማው ነው።
I'm convinced ይላቸዋል። ይኸውላችሁ ይሄ ተረድቻለሁ የሚለው ዝም ብሎ ተራ መረዳት አይደለም። ይሄ እንዴት ነው ውስጣችሁን የሚቆራረጣችሁ እውነት የለም። ይሄ በቃ እውነት፣ በጣም አደገኛ እውነት። በቃ I am convinced፣ ተረድቻለሁ። ኢየሱስ ክርስቶስ በእናንተ የጀመረው መልካም ስራ፣ የወንጌል ስራ፣ የድህነት ስራ በፊልጵስዩስ ብቻ አይደለም፣ እስከ ዓለም ፍጻሜ ድረስ፣ እስከ ምድር ፍጻሜ ድረስ እንደምትሄዱ ተረድቻለሁ። ማንን ተማምኖ? እግዚአብሔርን ተማምኖ። ሃሌሉያ። ሻውልን ተማምኖ? No, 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 no brother። ሻውል በሶስተኛው ቀን ጫቱ ላይ ነበር የሚመለሰው። ራሱን ተማምኖ፣ ክንዱን ተማምኖ፣ ኃያልነቱን ተማምኖ፣ የእግዚአብሔርን ሉዓላዊነት ተማምኖ እስከ ጌታ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። በእናንተ ውስጥ የተጀመረው ነገር ዕቃ ዕቃ አይደለም። በእናንተ ውስጥ የተጀመረው ነገር በእግዚአብሔር ጉልበት የተጀመረ ስለሆነ ይሄዳል፣ ይበረታል፣ ይጸናል። ሃሌሉያ። ጠፉ ስንባል እንበዛለን። ለምን? ኃያል የሆነው እሱ፣ ብርቱ የሆነው እሱ በእኛ ውስጥ ኃይለኛ ስራን አድርጓልና። ሃሌሉያ። የባሪያይቱን ውርደት ተመልክቷልና ታናናሾችን ከፍ ከፍ ያደርጋል፣ ባለጠጎችን ባዷቸውን ይሰዳቸዋል። ለምን? ብርቱ የሆነ እርሱ ነዋ። እኔማ ብርቱ አይደለሁም እኮ ወገኖቼ። እኔማ በትንሽ ነገር የምሰበር ሸክላ እንደሆንኩ እኮ አውቆ በዚህ የሸክላ ዕቃ ውስጥ ይህ የክብር መዝገብ አለን አለ። ጌታ ኢየሱስ ስሙ ይባረክ። መልካም ነገር ሊገኝብን የማይችለውን እኛን፣ አሳዳጆች የነበርነውን እኛን፣ ጴንጤ የሚባለው ነገር፣ ወንጌል የሚባለው ነገር ከከተማችን እንዲወጣ በልጅነታችን በትንጥዬ ጭንቅላት በትንሽ ሰውነት ለማሳደድ የቆረጥን የነበርነውን እኛን ይኸው እስከ ዛሬ ድረስ ኢየሱስ የእግዚአብሔር ልጅ ነው እያለ ያሰብከናል እላችኋለሁ። እንግዲህ የማይታሰብ ነገር አዲስ አበባ እንኳን ሄደን ለመነጋገር ለመግባባት እስከማንችልበት ድረስ የነበርን ሰዎች ይሄው ዛሬ በዓለም ሁሉ ላይ ስለ ኢየሱስ እንድናወራ አድርገናል። ለምን? እሱ ኃያል ስለሆነ ነው። ውይ፣ በእኔማ እጅ ላይ ምናምን ብትሆን አዳሜ እያንዳንድሽን እየለቀምኩ ነበር ማባረሽ። ዳግዬን አስገቡት። እያንዳንድሽን እየለቀምኩ ነበር ማባረሽ። በቃ እያንዳንድሽን በቃ ያልኩ ነበር በቃ ማባረሽ። ለምን? እሱ ግን እንደዛ አይደለም።
ይሄ የትዕግስቱ ብዛት፣ የኃያልነቱ ብዛት። ወንጌል እንደዛ ነው። ወንጌል በኢየሱስ ተጀምሮ በኢየሱስ ነው የሚያልቀው። Nothing more, nothing less። የሚጨመር ነገር የለም፣ የሚቀነስ። ኢየሱስ ጀምሮት ኢየሱስ ነው የሚጨርሰው። ሃሌሉያ፣ ስሙ ለዘላለም ይባረክ። ከዛ ምን ይላቸዋል? በቃ ይህን ተረድቻለሁ። I'm convinced። ወገኖች ይህንን ያዙ። በእኛ የተጀመረ የወንጌል ስራ የሚያልቀው እስከ ክርስቶስ ምጽአት ድረስ ነው። ኢየሱስ ሲመጣ ነው የወንጌል ስራ የሚያልቀው። ምን ይላቸዋል? በእስራቴም ወንጌልን መመከቻና መጽኛ በማድረግ ሁላችሁም ከኔ ጋር ምን ብላችኋል? በጸጋ ተካፋይ ስለሆናችሁ በልቤ ትኖራላችሁ። ስለ ሁላችሁ ይህንን ላስብ ይገባኛል። Okay ነው፣ እኔ ብቻዬን የማደርገው ነገር አይደለም። እኔ ጳውሎስ በጥላዬ ሰዎች የተፈወሱልኝ፣ አጋንንትን የማስወጣ፣ አጋንንት የሚመሰክሩልኝ፣ ጳውሎስን እናውቀዋለን፣ ክርስቶስን እናውቀዋለን የተባለልኝ፣ ሶስተኛ ሰማይ ድረስ የወጣው፣ ከሁላችሁ ይልቅ በልሳን የምናገረው ጳውሎስ እኔ አላለም። ወንጌልን defend ሳደርግም ወንጌልን ሳጸናም፣ ወንጌል አያችሁ defend ም ይደረጋል ከ attack ደግሞ offensive ደግሞ እንትንም አለ፣ የምናጸናው ደግሞ አለ። ስናገረው ሲሄድ plus ደግሞ መተው ደግሞ ሲያጠቁ defend ሳደርግ ከኔ ጋር ነበራችሁ አላቸው። You were with me። ስለዚህ ይህንን recognize አደርገዋለሁ። አንዳንድ ጊዜ very important ነው። አንዳንድ ጊዜ ወንጌል በአንደበታችን ላይ ሲጣፍጥልን የእኛ ብቻ ይመስለናል። እግዚአብሔር ካለኛ የሚውል የማያድር የሚመስለን ጊዜ አለ። እኔ ከሄድኩ በቃ ችግር ይፈጠራል በወንጌላውያኑ ዓለም ምናምን ይባላል። እንደዛ አይነት ነገር የለም brother። ይህ የወንጌሉ ስራ የሁላችንም ስራ ነው። አንድ የእግዚአብሔር ሰው እንደዛ በመጽሐፍ ሁሉ ላይ ምን ብሎ ይጽፋል? ይህ የወንጌሉ ስራ የሁላችንም ስራ እንደሆነ አውቀን ይህን አደረግን፣ እዚህ ገባን፣ እዚህ ወጣን ይላል። የፍዬ ስትመጣ ድምፅህን አሰማኝ።
መጥቻለሁ ዶክተርዬ።
እሺ፣ የሰማኝ ነው አይደል?
አዎ።
ልቀጥል?
አዎ ዶክተርዬ፣ yeah።
ይሄ የወንጌሉ ስራ እጅ ለእጅ ተያይዘን የምንሰራው ስራ ነው። እጅ ለእጅ ተያይዘን የምንሰራው ስራ፣ ያለ ይፋ መስራት አልችልም የምለው እኔ ነኝ፣ ይፋ አይደለም። ያለ ሻውል መስራት አልችልም የሚለው ዳጊ ነው፣ እኔ አይደለሁም። እኔ ነኝ ያለ ዳጊ መስራት አልችልም፣ ዳጊዬ የት ነው የምትሄድብኝ የምለው እኔ ነኝ መሆን ያለብኝ። ያለ ሻውል ሻውል አይባልም፣ ነውር ነው። ገብቷችኋል? አይባልም። እኔ ከሄድኩ ምናምን የወንጌላውያን የለም የለም፣ እንደዛ አይነት ነገር የለም። እኔ የማልጠቅም ባሪያ ነኝ፣ የሰጠኸኝን ስራ ሰርቻለሁ፣ በሰላም አሰናብተኝ ነው የሚባለው። ጀግና እንደዛ ነው የሚለው። የሰጠኸኝን ስራ ጳውሎስ በመመከትም በማጽናትም ከኔ ጋር ነበራችሁ። ይህንን recognize አደርጋለሁ። ይህንን ነገር ለማ ራሱን ነው የሚነግረው። ገብቷችኋል? ራሱን ድሮ አንድ ወንድም የነበር ጓደኛዬ ነው እና ዘማሪ ነው፣ ይዘምራል። ሲዘምር ገባችኋል? ትንሽ ጉባኤ ውስጥ እልል ይባላል እና ምን እላቸዋለሁ? እልል ሲባል አውጣን ማለት አለባችሁ። አውጣን፣ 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 አውጣን። እነሱ እልል ሲሉ አንተ አውጣን ማለት አለብህ። ለምን? ዛሬ ያሞገሰ ነገ እንደሚገነድስ ማወቅ አለብህ። ጳውሎስ ምን አለ? Recognize አደርጋለሁ። ወንጌሉ የጋራ ስራችን ነው። ከኔ ጋር ሆናችኋል፣ አብራችሁኝ ቆማችኋል። Perfect።
ጌታ ስሙ ይባረክ። ይህንን የወንጌል ስራ የምንሰራው በጸሎት አብረን በመቆም፣ በ material አንዱ ሌላውን በመደገፍ፣ በምክር አንዱ ሌላውን በማጽናት፣ ultimately ኢየሱስን ከፍ በማድረግ ነው የሚሰራው። ከዛ ምን ይላቸዋል መሰላችሁ? ቁጥር 8 ላይ በክርስቶስ ኢየሱስ ፍቅር ሁላችሁንም እንዴት እንደምናፍቃችሁ እግዚአብሔር ምስክሬ ነው ይላቸዋል። ሰውየው ተቃጥሏል። በቃ ሰውየው የለም ነዷል። እስር ቤት ሆኖ እኮ ነው። ናፈቃችሁኝ። በቃ በክርስቶስ ፍቅር የሆነ ነገር ውስጥ ገብቷል። በቃ ገብቷል። ምን አይነት ነገር ነው? ጸልዩልኝ ስለ እስሬ ምናምን አይላቸውም እንዴ? ቶሎ እንድፈታ ጸልዩልኝ አይላቸውም እንዴ? ቶሎ እንትን እንድል no, no, no፣ ናፈቃችሁኝ ይላቸዋል። በቃ አብረን fellowship ማድረጋችን እግዚአብሔር ያውቃል አለ። በቃ እንዴት እንደምወዳችሁ። ሀረር ብሆን እንደዚህ ነበር። አቦ በጣም ነው በጣም በጣም ነው የምወዳችሁ ነበር ምላችሁ። በቃ ናፈቃችሁኝ፣ በጣም ነው የምወዳችሁ፣ እግዚአብሔር ምስክሬ ነው አላቸው። ጳውሎስ እንደዚህ ብሏል። እግዚአብሔር ምስክሬ ነው፣ በቃ ማመልከው አምላክ በቃ ለፍቅር ምስክር ይሁንልን እግዚአብሔር። በውስጣችን ለሚቀጣጠል የክርስቶስ ፍቅር እግዚአብሔር ምስክር ይሁንልን። ያን ያክል ፍንቅል አድርጎ በቃ የሚወጣ ነገር በውስጣችን ያድርግ። ምን ይላቸዋል? ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ። ይኸው አያችሁ፣ የሚያዘጋጃቸው ለዚህ ነው። የሚያዘጋጃቸው ሊበላቸው አይደለም፣ የሚያደልባቸው ሊበላቸው አይደለም። የሚያዘጋጃቸው ለእግዚአብሔር ክብር፣ ለእግዚአብሔር ምስጋና። ይሄ እግዚአብሔር ነው በቃ በልቡ ውስጥ የሞላው እንደ የክርስቶስ ኢየሱስ ጽድቅ የጽድቅ ፍሬ በውስጣችሁ ሞልቶባችሁ እንድትገኙ ለክርስቶስ ቀን ለዛ ለበጉ ሰርግ የተዘጋጃችሁ እንድትሆኑ ለዚህ ነው የማዘጋጃችሁ። ስለዚህ ግን አንድ ነገር ያስፈልጋችኋል አላቸው። ቅኖች እንድትሆኑ፣ አለነውር እንድትሆኑ፣ blameless እንድትሆኑ፣ sincere እንድትሆኑ። ይሄ በቃ virtuous የሆነ quality በቃ በውስጣቸው ውስጥ ክርስቶስ ኢየሱስ ተስሎ ለዛ ቀን የበቃ ሰው እንዲሆን፣ ለሰርግ የተዘጋጀ ሰው እንደዛ እንዲሆኑ ምን በሉ ይላቸዋል። አደራችሁን ታዲያ በፍቅር ብቻ እንዳታልቁ፣ ፍቅር በፍቅር ብቻ ሆናችሁ እንዳታልቁ፣ ሌላ ነገር ያስፈልጋችኋል። ፍቅራችሁ ወደ next level ማደግ አለበት አላቸው። To next level ማደግ አለበት አላቸው። የእናንተ ፍቅር በጥበብና በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ ደግሞ ጸልይላችኋለሁ ይላቸዋል። ስለ ፍቅር ብቻ ፍቅር ፍቅር ምናምን ብቻ፣ ፍቅራችሁ በእውቀት ማደግ አለበት፣ በጥበብ ማደግ አለበት። Discernment በህይወታችሁ ውስጥ መብዛት ደግሞ next level ላይ ደግሞ እገባለሁ አላቸው። Doctrinally sound የሆነ ነገር እንድትይዙ፣ በመካከል ተጠልፋችሁ በሐሰተኛ መምህራን እንዳትወሰዱ ደግሞ በእውቀት ደግሞ እንድታድጉ እፈልጋለሁ አላቸው። በ discernment ደግሞ እንድታድጉ እፈልጋለሁ አላቸው። ፍቅራችሁ ብቻ አይደለም፣ commitment ኣችሁ ብቻ አይደለም፣ ለእግዚአብሔር እኖራለሁ ማለታችሁ ብቻ አይደለም የሚያስፈልገው፣ ይሄ ነገር ደግሞ ያስፈልጋል ብሎ ይነግራቸው። ይሄም እንደ መግቢያ የሚያስቀምጥላቸው ነገር ነው። እና እወቁ፣ እኔ የታሰርኩት በወንጌል ምክንያት ነው። ሌሎች መጥተው ኢየሱስ እኮ የታሰረው በወንጀል ነው እንዲህና እንዲህ አድርጎ ነው ብለው እንዳይበርዝባችሁ፣ አይምሯችሁን እንዳይበርዙባችሁ፣ እኔ የታሰርኩት በወንጌል መሆኑን ሁሉም ሰው ያውቃል። እናንተም ታውቃላችሁ፣ አላፈራችሁብኝም። ከእናንተ አንዳንዶች እንዳውም በእኔ መታሰር ምክንያት ተነቃቅተው ወንጌልን መስበክ እንትን ብለዋል፣ ይዘዋል። አንዳንዶች ደግሞ የበለጠ እስቲ ይህን ሰውዬ ሌላ መከራ ውስጥ እንክተት ብለው በቅናትም ደግሞ የተነሱ አሉ። ብቻ ልንገራችሁ፣ ወንጌል እየተሰበከ ነው። በእኔ ሕይወት ምክንያት፣ በደረሰብኝ ነገር ምክንያት ወንጌል እየተሰበከ ነው ይላቸዋል። እግዚአብሔር ስሙ ይባረክ። አንዳንድ ጊዜ በሕይወታችን እግዚአብሔር የሚያደርሰው ነገር ይለውጠውና ለወንጌል ያደርገዋል። ስለዚህ ይህንን ነገር እተውላችኋለሁ። በመካከላችን ያለ ፍቅር መሰረቱ ቴዎሎጂው መለኮት ነው። በቃ የመለኮት ፈቃድ ነው። ውስጣችንን የሚያዘልል ነው እንጂ ዝም ብሎ በሰው አእምሮ ውስጥ የተፈጠረ የሆነ goodwill ስላለን like nice nice ለመጫወት ስለምንፈልግ አይደለም። Divine instruction ስለሆነ ነው። One of the finest preacher የሚባለው፣ one of the finest Christian apologist የሚባለው ጳውሎስ እንደዛ ነው ያለው። በቃ ስለ እናንተ ስጸልይ፣ apologist የማይጸልይ ይጸልያል። Apologist በእግዚአብሔር ፊት ሁል ጊዜ ስለሚሰብካቸው ሰዎች ይጸልያል። በምን? በፍቅር። ለቅዱሳን የተለየ ፍቅር አለው። ፍቅር ፍቅር የምንለው divine መለኮታዊ ትእዛዝ ስለሆነ ነው። ፍቅራችን ወደ next level ያድጋል። ፍቅር ምንድን ነው? አንዱ ባህሪ ወደ ጸሎት ይመራል። ፍቅር ባህሪው ምንድን ነው? እውቀትና ማስተዋልን ደግሞ ይወልዳል። በቃ ወደዛ ይመራናል፣ ወደ እውቀት ይመራናል፣ ወደ ማስተዋል ይመራናል። እና አሁን ያለነው በቲክቶክ ዘመን ነው ያለነው። ቲክቶክ used to be like the thing of የሆነ ስሙ ራሱ ቲክቶክ ቲክቶክ የሚለው ነገር የሆነ የልጆች ነበረ የሚባለው። አሁን ግን ዓለም በሙሉ invest እያደረገበት millions and billions of dollars invest ይደረግበታል። እግዚአብሔር በእጃችን አሳልፎ የሰጠን የሚያስደንቅ platform ነው። ይህንን platform በአግባቡ መጠቀም መቻል አለብን። ከምታዩት profile ጀርባ እግዚአብሔር በሕይወቱ የሰራው ብዙ ፋይል አለ። ብዙ ነገር አለ። ያለፈበት፣ የወጣበት፣ የወረደበት ብዙ ነገር አለ። ውስጡ የሰራ፣ የእግዚአብሔር ምሕረት በውስጡ የሰራ ሰው ነው። Fake account ራሱ ቢሆን by the way ከ fake account በኋላ ሰዎች አሉ፣ fake ሰዎች አሉ። በፊት ለፊት ተገልጠው ራሳቸውን ማሳየት የሚፈሩ ሰዎች አሉ፣ በእግዚአብሔር አምሳል የተፈጠሩ። እንግዲህ በዚህ ዘመን AI ስላለ፣ artificial intelligence ስላለ bot የሚባል አለ። Bot እንደ ማሽን የሚሰሯቸው እንትን አሉ። በቃ እንደ ሰው act የሚያደርጉ አሉ። እና እንደዛ እንዳይሆን ነው። Are you machine ምንድን ነው የሚባል አለ ጥያቄ። Account ስትፈጥሩ ማሽን አለመሆናችሁን ሁለት የሚመሳሰሉ ነገሮችን አገናኙ ምናምን የሚሏችሁ ከበድ ለማድረግ ነው። AI ማሽኖች bot የሚባሉት እንዳያደርጉ ለማድረግ ነው። ስለዚህ machine almost የለም፣ በቃ almost የለም። በቃ try to make sure that machine አንድ ሰው 10፣ 20፣ 30፣ 40 ወይ ደግሞ 1000 profile ኦች እንዳይሰራ ይደረጋል። ይሞከራል። መቼም ሁል ጊዜ አይሰራም፣ ይሞከራል። ግን ሰዎች ከጀርባው አሉ ነው ምላችሁ። ከነዚህ ከሚሳደቡ፣ ስማቸውን ከደበቁ፣ መልካቸውን ከደበቁ profile ኦች እንኳን ጀርባ ሰው አለ። ስለዚህ ወንጌልን የምንሰራበት፣ እርስ በርሳችን የምንዋደድበት፣ ኢየሱስን ከፍ የምናደርግበት ዘመን ያደርግልን። ጌታ ይባርካችሁ።
ዶክተርዬ ተባረክ። ጌታ ኢየሱስ ዘመንን ይባርክ። በጣም የሚገርም ቃል ነው ያካፈልከንና
አሜን።
እዚህ ላይ የሚጨመረው መዝሙር ነው I think እንጂ ሌላ ቃል አይጨመርም። እንደዛ ማለቴ ደግሞ ምን ማለት እንደሆነ ይታወቃል። እስካሁን unmute አላረገም mic ኡን ዳጊሻ፣ busy ነው ብለን እናስብና ሲሆን ግን ድምፁን ያሰማናል። የገባችሁ ወንድሞች ሁለታችሁ ሰላም በሉን። ቢኒና በሌ ሰላም በሉንና ከዛ reflection እንሄዳለን።
እሺ፣ ሰላም ሰላም፣ እንዴት ናቸው ወንድሞቼ እህቶቼ? ጌታ ጸጋና ሰላም ይብዛላችሁ። ዶክተር የጌታ አብዝቶ ይባርክህ። ወንድምነት ከምንም በላይ አግዝፈህ ስላሳየህን፣ በእግዚአብሔር ቃል እውነት ገልጠህ ስላሳየህን ጌታ አብዝቶ ይባርክህ። ተባረክልን።
ተባረክ ቢኒዬ። በሌ።
እንዴት ናችሁ ወገኖች? ሰላም ናችሁ ወይ? ዶክተር በጣም ተባረክ። ሁሌ እንደምለው አንተ ስጦታችን ነህ። ትንሽ መንገድም ሳት ስንል ወደ መስመር ግቡ የምትለን ተባረክ። በጣም ደስ ብሎናል ስለሰማነው ቃል፣ እግዚአብሔር ይመስገን። ተባረክ።
ተባረክ በልዬ። በሌ መድኃኒት ነው። በሌን የማየው እኔ ቤቴ ውስጥ ምናምን ለክፉ ቀን ያስቀመጥኩት ወሳኝ መድኃኒት አለ አይደለ? ከአቅም በላይ የሆነ እንትን ሲመጣ አጠጥተው ድራሹ የምታጠፋበት እንደዛ ነው። በቃ በሌ የስንት የሞት መድኃኒት ነው። እኔ የሞት መድኃኒት ብያለሁ በሌ እና ሳየው ደስ ይለኛል። I don't know some reason ሲመጣና በጣም ነው መወደው። እሺ ቢኑዬ አለ?
የላይኛው ነው ወይስ እኔን?
አይ፣ የላይኛውን ነበረ።
እሺ።
እሺ ቢኒ የለም። እህትየው አለሽ? Okay፣ አማን አለ? አማኑ።
አለው አለው። ዶክተር እግዚአብሔር አምላክ ይባርክ። በጣም ድንቅ መልእክት ነው። በጣም ደስ እያለኝ ነው የሰማው። ብዙ ነገር ተምሬያለሁኝ እና ጌታ እግዚአብሔር ይባርክ ዶክተርዬ። እንደዚህ ያለ እባክህ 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 አትጥፋብን።
እሺ።
አሜን። አማን።
አለምዬ አለሽ?
አለሁኝ ፊ ዶክተር ተባረክ፣ ጸጋ ይብዛልህ። በዚህን ሰዓት የሚበጀንና የሚጠቅመን ደግሞ ለሕይወት የሚሆነውን ቃል ነው ያካፈልከን። በእውነት ተባረክ፣ በጌታ በኢየሱስም ብሩክ ነህ። ከዛም ባለፈ ደግሞ እንደዚህ አንዳንድ ጊዜ እየገባችሁ ደግሞ ማለት በቃሉ ምከሩን ገስጹ ልል እወዳለሁ። ተባረኩልኝ።
ተባረክ። ዳግዬ busy ነህ? እሺ ዳጊ busy ነው። ዶክተር የምትለው ነገር አለ እንዴ? የምትጨምር?
አይ ፊ በኋላ ያው ማለት ሌላ ነገር ሲኖር እንትን እላለሁ። ዳጊ እንትን እያለ ነው ያለው፣ እየተዘጋጀ ነው ያለው። ወገኖች ጌታ ዘመናችሁን ይባርከው። አቢ ታች አለ፣ የተወደደ ወንድማችን ሁልጊዜ ከጎናችን የሚሆን፣ በሁሉም ነገር ነው ቅዱሳን ከጎናችን የምትሆኑትና በእውነት የእውነት ይናፍቃል። ስንጠፋ ራሱ painful ነው፣ like it's really painful። ምክንያቱም በክርስቶስ ያገኘውን ይህንን ማህበር በቃ ድብ ቀላል ነገር አይደለም፣ ቀላል ነገር አይደለም እና በጣም የሚታገሰን የሚወደን ህዝብ ነው። በውስጥ ይጽፉልናል እና እግዚአብሔር በረዳን መጠን ባለን ያው tight schedule እርስ በርሳችን አንዳችን ሌላችንን የምናገለግል ነው የሚሆነው ለማለት ነው። ጌታ ኢየሱስ ይባርካችሁ። ኤፊ አንተ ደግሞ ቀጥል፣ reflect አድርግ።
አይ፣ እኔ አንተ ላይ የምጨምረው በፍጹም የለም ዶክተርዬ፣ ግን ከፈቀድክልኝ እኔ ጥያቄዎችን ብጠይቅ ደስ ይለኛል።
አክብድብኝ እንጂ ኤፊዬ።
አይ፣ አላከብድም። ቀለል ቀለል ያሉ ጥያቄዎች ናቸው።
ደስ ይለኛል።
እሺ ዶክተር፣ አሁን የጸሎት ህይወቱ ለተጎዳ ክርስቲያን ምን ትመክራለህ? ለጸሎት ብዙ ሰዎች መጸለይ ይፈልጋለሁ ግን I don't know some reason በቃ አይመራኝም፣ ልጸልይም ስል ሰንፋለው፣ እዳከማለው፣ እንደዚህ ይሆንብኛል፣ እንደዚህ ይሆንብኛል እና መጸለይ አልችልም እና ምንድን ነው ማድረግ ያለብኝ ይላሉ በጣም ብዙ ሰዎች ማለት ነው። እና አንደኛው ጥያቄ እሱ ነው፣ እንዲጸልዩ ምን ያድርጉ ነው። ሁለተኛው ደግሞ አሁን ያለው የክርስቲያን የጸሎት ህይወት እንዴት ነው ብለህ ታምናለህ? ከቀደመው፣ እንግዲህ አንተ በጌታ ቤት ብዙ የኖርክ ነህ እና ከቀደሙ አባቶቻችን ወይም ታላላቆቻችን ጋር በነበሩበት ጊዜ የነበረውና አሁን ያለውን የክርስቲያኖች የጸሎት ህይወት እንዴት ታየዋለህ? ይህን ሁለቱን ጠይቅና ስለ ፍቅር ደግሞ ቀጥዬ አነሳለሁ።
አይ፣ ከባዱን ጥያቄ ነው መጀመሪያ ያረከው። ከዚህ በኋላ ይቀላል ብዬ ተስፋ አደርጋለሁ። እፊ የእውነት ሁላችንም ንስሐ ልንገባ የሚገባበት ነገር ነው ይሄ የጸሎት ህይወት። ብዙውን ነገር አሁን ተራርቀናል ከእግዚአብሔር ጋር። ከጸሎት ጋር ከተራራክ ከእግዚአብሔር ጋርም እንደተራራክ ነው የሚቆጠረው እና ሌላው ሌላው ነገር እየሞላ ነው ያለው ህይወታችንን። ለምሳሌ የሆነ ነገር ሲያምህ ጥሩ feeling ከሌለ ድሮ ትንበረከካለህ፣ ሮጠህ ትንበረከካለህ፣ ተንበርክከህ ትጸልያለህ እና ጌታ ሆይ እንደዚህ አይነት ችግር ውስጥ ነው ያለሁት። ገንዘብ ብታጣ ሮጠህ ትጸልያለህ። በቃ ተንበርክከህ ገንዘብ እፈልጋለሁ ለዚህ ለዚህ ጉዳይ ብለህ ትጸልያለህ። በ relationship ላይ የሆነ ችግር ቢያጋጥምህ ሮጠህ ትጸልያለህ። በቃ ጌታ ሆይ እንደዚህ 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 ሆንኩኝ፣ በቃ ከወንድሜ ጋር ተጋጨው፣ ምን ሆኜ ነው ብለህ ትጸልያለህ። አሁን ግን ምንድነው የምታደርገው? ሲያምህ ምልክቱን ለጉግል ነው የምትነግረው፣ ወይ ደግሞ አንድ ወንድም ጋር ሄደህ ትደውልለታለህ፣ ወይ ሐኪም ጓደኛ አለ ወይ የሆነ ቦታ immediately የምታደርገው ነገር ወደ ራሳችን self sufficient ወደ መሆን መተናል። ጸሎት ደግሞ በባህሪው self insufficient ከመሆን ጋር ነው የሚሄደው። እግዚአብሔር sufficient ከመሆን ጋር፣ እግዚአብሔር በቂ ነው ከማለት ጋር የሚሄድ ነገር ነው። አንዱ በእግዚአብሔር ላይ dependent ከመሆን ጋር የሚሄድ ነገር ነው። ስለዚህ ሲያምህ መጀመሪያ ወደ ሐኪም ከመሄድ በፊት ትጸልያለህ። እግዚአብሔር ሆይ ምንድን ነው ይሄ ነገር? ለምንድን ነው እንትን የመጣው? እባክህ ፈውሰኝ፣ እባክህ ምሕረት አድርግልኝ ትላለህ። እና I think ብዙ ጊዜ እንደዛ ሆነናል መሰለኝ። አሁን ልጆቻችን እንኳን ሲያማቸው ምልክቱን እነግረዋለን። የ2 ዓመት ልጅ እንደዚህ እንደዚህ አይነት ምልክት ካሳየ ምንድን ነው ብለን እንጠይቀዋለን። Rather የመጀመሪያው እርምጃ መሆን ያለበት እጃችንን ጭነንለት እግዚአብሔር ሆይ ልጄን ለአንተ አደራ እሰጥሃለሁ፣ ፈውስን እንድታደርግለት እጸልያለሁ ካልን በኋላ of course እግዚአብሔር ይህንን opportunity ሰጥቶናል፣ እድል ሰጥቶናል፣ ወደዛ እንሄዳለን። የመጀመሪያ ነገራችንን ግን ከእግዚአብሔር ይልቅ ሌላ ነገር ላይ የማድረግ self sufficient የመሆን ነገር አድሮብናል እያንዳንዳችን። ስለዚህ ምንድን ነው የመጀመሪያ ነገር ማድረግ ያለብን ከዚህ አይነት syndrome ውስጥ፣ ከዚህ አይነት በሽታ ውስጥ ለመውጣት? ጉግልንም ጠየቅከው፣ ዶክተሩንም ጠየቅከው፣ ማንንም አደረግክ፣ ማንንም ጠየቅክ፣ መፍትሄ ያለው የ ultimate መፍትሄ ያለው እግዚአብሔር ነው ብለህ ማሰብን፣ በቀኑ መጨረሻ የእኛ ህይወት እግዚአብሔር እጅ ላይ እንዳለ ማወቅን ማሰብ ወደ ጸሎት እንድትሄድ ያደርጋል። አንዱ። ሁለተኛው ደግሞ የፍዬ ጸሎት ከግንኙነት ጋር የሚሄድ ነገር ነው። ግንኙነታችን እየተበላሸ ሲመጣ ማውራት አንፈልግም አይደል? አሁን እኔ እናንተ ውሰድ እስቲ፣ ማውራት የምንፈልገው መቼ ነው? Relationship ኣችን sync ስናደርግ ነው አይደል? አሁን ከዳግዬ ጋር ማውራት አውራ ብትለኝ I can talk like for hours። ግን የሆነ መካከላችን ላይ ሸካራ ነገር አለ ብለን በምናስብበት ጊዜ ግን አንደዋወልም። እንደው ስለመኖሩ ማሰብ አልፈልግም። እሱም ሻውል ስለመኖሩ ማሰብ አይፈልግም። በቃ ለምን? Relationship ህ restored ካልሆነ። ግንኙነት restored ሲሆን ግን ማውራት ትፈልጋለህ። ጸሎት እንደዛ አይደል? Two way communication ነው። ማዳመጥ ትፈልጋለህ፣ መናገር ትፈልጋለህ። ስለዚህ ጸሎት እንዲታደስ ከእግዚአብሔር ጋር ያለን relationship መታደስ አለበት። ያንን ደግሞ ተሐድሶ ለማምጣት ደግሞ ራሱ ምን ያስፈልጋል? ወደ ራሱ ወደ እግዚአብሔር መቅረብ ያስፈልጋል። ለእኔ ግን አለ ዳዊት ወደ እግዚአብሔር መቅረብ ይሻለኛል። መቼ ነው ያለው ይህንን ነገር?
አሳፍ ያለው በዳዊት መጽሐፍ ላይ ስለሆነ ነው። 73 ላይ መቼ ነው እንደዚህ ያለው? በህይወቱ ውስጥ ወደ እግዚአብሔር መቅረብ የማይፈልግበት የ testing ዘመን፣ የፈተና ዘመን ውስጥ እያለፈ ስለነበረ ወደ እግዚአብሔር መጠጋት አልፈለገም። ሁሉ ነገሩ investigate ነበር የሚያደርገው። የኃጢአተኞችን ደስታ ያይ ነበረ። ለምን በጽድቅ ኖርኩ ይላል። ልጆቻቸውን ያያል፣ ቤታቸውን ያያል፣ ኑሯቸውን ያያል። ከእግዚአብሔር ጋር ያለው ግንኙነት ተቋርጦ ከውጭ ነገር ጋር infatuated ሆኗል። በዛ ነገር ተይዞ ነበር። ስለዚህ በቃ ኃጢአተኞች የተሳካላቸው ሁሉ ይመስላል። በቃ ኃጢአተኞች ለብዙ ዘመን የተሳካላቸው ይመስላል። ሰሞኑን እያያችሁ ነው አይደል? የዲዲ የሚባለውን ሰውዬ ታሪክ። በጣም ለረጅም ዘመን like for I don't know ለምን ለስንት ዓመት እንደሆነ፣ በጣም ለረጅም ዘመን የዚህን የሆሊውድ ኢንዱስትሪ፣ የሙዚቃውን ኢንዱስትሪ በእጁ ይዞ እንደፈለገ ሲያጨማልቀው ቆይቶ አንዳንዶች በቃ ፍትህ የለም ወይ፣ እግዚአብሔር የለም ወይ እስከ ማለት ድረስ ደርሰው አይተው አይተው እስከ መቼ ድረስ ነበር ግን የሆነው? ወደ መቅደሱ እስክመለስ ድረስ አለ። አየህ፣ ጸሎት ምንድን ነው የሚያደርግህ? ለምታየው ነገር አዲስ እይታ ይሰጥሃል፣ አዲስ definition ይሰጥሃል። ለካ በድጥ ስፍራ አስቀምጠሃቸዋል፣ ከእንቅልፍ እንደሚነቃ ስትነቃ ክብራቸውን ታስነውራለህ ብሎ ይላል ራሱ አሳፍ ተመልሶ። ስለዚህ ጸሎት relationship ከእግዚአብሔር ጋር እየተበላሸ ሲመጣ መስማትም አትፈልግም፣ መናገርም አትፈልግም። በቃ ጠቅልል ብለህ ነው እንትን የምትለው። ስለዚህ የጸሎታችንን ነገር እያበላሸው የሄደው ከእግዚአብሔር ጋር ያለን relationship እየተበላሸ smooth የሆነው ነገር እንትን እያደረገ ሲሄድ rather than ከእግዚአብሔር ጋር ከመጸለይ deal ከማድረግ ይልቅ ወዴት እንሄዳለን? የራሳችንን መንገድ እንመርጣለን። ለዚህ ነው ባለፈው በቀደመው ዘመን dependency ያችን፣ ይሄ መታመናችን እግዚአብሔር ላይ ይበዛ ነበር። አሁን የሆነች የሆነች ነገር ስለምናገኝ ሰውየውን privately chat ማድረግ ይቀላል። የሆነ ሰውዬ ትፈልግና ሰሞኑን አይተሃል አይደል? እንትናን ሲሉት ማን ነው አንድ ወንድማችን ለሰው የሚረዳ ሰው ወንድም ሰው ሁሉ ጸሎቱን ወደ እሱ እያደረገ ነው ያለው። እኛም አሁን የሆነ ነገር እርዳታ ሲያስፈልግ ትዝ ሁሉ ይለናል አይደል? ፊ
ትክክል፣ yeah።
እና ገባ no እኔ በቃ እንትን አደረግኩኝ፣ click አደረገብኝ ነው in the middle of እንትን click አደረገብኝ። እንዴ ተስፋ የምናደርገው ስጋ ሁሉ ስጋ የለበሰ ሁሉ አንተን ተስፋ ያደርጋል ይላል መጽሐፍ ቅዱስ። ስለዚህ more እግዚአብሔርን ባወቅከው ቁጥር፣ የአንተን inability ባወቅክ ቁጥር ወደ ጸሎት ነው የምትሄደው። የማይፈቱ ነገሮች፣ የሚያቅቱ ነገሮች እንዳሉ በህይወት ስታውቅ start to pray። ዛሬ እያሰብኩ ነበር የፍዬ በጣም በሚገርም ሁኔታ ከ2 ከ3 ሰዓት በፊት እና ስልኬ ላይ ሁሉ ጽፌዋለሁ። The most mysterious thing በዓለም ላይ በክርስትና ህይወት ውስጥ ምን እንደሆነ ታውቃለህ? ጸሎት ነው። The most mysterious thing። ለምን? እንዴት ነው ጸሎት የሰው ህይወትን የሚለውጠው? እንዴት ነው የሰውን destiny የሚለውጠው ጸሎት? ጸልዩ አልጸለያችሁምና አትቀበሉም አለን ጌታ ራሱ ባለቤቱ። አንኳኩ ይከፈትላችኋል፣ ጠይቁ ታገኛላችሁ። ጨቅጭቁኝ ብሎ ሁሉ ነግሮናል አይደል? ጨቅጭቁኝ። እግዚአብሔርን የማይፈራ ሰውንም የማያፍር አንድ ንጉሥ ነበረ እና አንዷ ሴት እየመጣች ሁልጊዜ ትጨቀጭቀው ነበር ፍረድልኝ ብላ። Case ዋ legitimate እንኳን ባይሆን እኮ ነው ስለ ጭቅጨቃዋ የተነሳ ፈረደላት። ስለዚህ ጸልዩ መንፈስ ቅዱስን እሰጣችኋለሁ እኮ ነው ያለው። እና I think ለእኔ እግዚአብሔር ዘመናችንን እንደ ቀድሞ ያድስልን፣ ህይወታችንን ወደ ቀድሞ በቃ የምንጸልይበት፣ የምንጾምበት፣ በእግዚአብሔር ፊት ራሳችንን የምናፈስበት ይህንን ነገር ያብዛልን ብዬ ነው የምለው።
መለስኩ ወይንስ ሌላ እንትን አለ?
ጨረስክ? አይ ተባረክ። አይ መልሰህል። ተባረክ። ጌታ ኢየሱስ ይባርክ ዶክተር። እየመጣችሁ ያላችሁ ሰዎች share tap tap አድርጉ። ሌላ ሁለተኛውን ጥያቄን ልጠይቅሽ። ሁለተኛው ጥያቄ ፍቅርን በተመለከተ ነው ዶክተር። እንግዲህ ፍቅር ማለት እንግዲህ በመጽሐፍ ቅዱስ እንግዲህ ስለ ፍቅር በጣም ሰፊ ሀሳብ ያለው ነገር ነው። በተለይ ደግሞ ወደኛ ደግሞ ካየን እንደውም ጌታ ኢየሱስ የሚያውቃችሁ በፍቅር ነው ያለው። አንዱ ክርስቲያን identify የሚደረገው በፍቅሩ ነው እና ፍቅርን በተመለከተስ በዚህ እንደውም የእኛ የቀደሙ አባቶች ወይ ታላላቆቻችን አንደኛው መለያቸው ፍቅር ነበረ እና በጣም ብዙ ሰውን ደግሞ የሚማርከውም የሚስበውም ወደ ጌታ እንዲመጡ ምክንያት የሆነ የነበረውም ያ ፍቅራቸው ነው፣ ለሰው ያላቸው ፍቅር። አሁን ያ ፍቅር አለ ብለህ ታስባለህ ወይ? እና ለምን የለም ያ ፍቅር? እርስ በርስም ሊሆን ይችላል፣ እንደገና ደግሞ ከውጪ ላሉ ሰዎችም ሊሆን ይችላል፣ ላልዳኑ ሰዎች ያለን ሸክም ያለን ፍቅር ሊሆን ይችላል እና ያ ነገር አሁን አለ ወይ? ደሞስ እንዴት ነው? ቀዝቅዞም ቀንሶም ከሆነ መመለስ የሚቻለው እንዴት ነው? እርስ በርስ ያለን፣ ከጌታ ጋር ያለን፣ እንደገና ደግሞ ካላመኑ ሰዎችም ጋር ባለን ማለት ነው።
ዳጊ፣ መብራት ተሰብስቦ ይሻላል መዘምረው ወይንስ አሁን ነው መዘምረው?
ዶኬ፣ በመጀመሪያ ሁላችሁም ሰላም። ኔትወርኬ ጥሩ አይደለም ያለሁበት። I don't know ድምፄ ከተሰማ።
ይሰማል።
ትንሽ ግን ይዞኛል። ያቺ ሁሌ የዘማሪ ማሳበቢያ ሳይሆን ይሰማል። የሁል ጊዜዋ የዘማሪዎች ማሳበቢያ ይዛኛለች ዛሬ እና የእውነት ነው ግን ደስ የሚል መንፈስ ስላለ ብዘምርም ችግር አልነበረም። ግን የእውነት የእውነት ጉንፋን ነገር ይዞኛል። ግን ቅድም ኤርም ኤፊ የጠየቀህን ጥያቄ አንተ ጨርስና እኔም ትንሽ አዋጣለሁ። በጣም ደስ የሚል ነገር ነው። Flow እንዳይቋረጥ አንተ ጨርስ። ተባረኩ። ሁላችሁንም ሰላም አላልኩም። ከላይ ጀምሮ እንደገና በኋላ ሰላም እላለሁ በእኔ ተራ። ተባረኩ ሁላችሁ።
እሺ ዳግዬ፣ እግዚአብሔር ይመስገን። ኤፊ፣ መጽሐፍ ቅዱስ ስለ ዳዊት ሲናገር ዳዊት በገዛ ዘመኑ እግዚአብሔርን አገልግሎ አንቀላፋ ይላል እና ነገሮቻችንን እያንዳንዱን ነገሮቻችንን በዘመናችን መለካት ጥሩ ነው ብዬ አስባለሁ። ለምንድን ነው መሰለህ እንደዚህ የምለው? መጀመሪያ context ን ልስጥ ብዬ ነው። ሁል ጊዜ ያለንበትን ነገር እንረግማለን። እንደው በቃ በኢትዮጵያ ፖለቲካ እንኳን ስታይ ከንጉሱ ጊዜ ጀምሮ ንጉሱን ሲረግሙ ቆዩ። ይሄ ሰውዬ ካልወረደ ብሎ ተባለ። ንጉሱን አወረዱት። ከዛ ደርግ መጣ። ደርግ ኡኡ ተባለ። ደርግ እንትን አለ። ከደርግ በኋላ ኢህአዴግ መጣ። ኢህአዴግ ኡኡ ተባለ። ኢህአዴግ እንትን ተባለ። አብይ መጣ። አሁን አብይ ኡኡ እየተባለ ነው ያለው። ምንድን ነው ከዚህ እኔ እያልኩ ያለሁት መሰለ? ምንድን ነው እያልኩ ያለሁት መሰለ? For a moment let's just ቁጭ እንበልና reflect እናድርግ። Really በእኛ አሁን ምንም ፍቅር የለም። በዚህ ዘመን ምንም ፍቅር የለም። እንዴት ነው ፍቅር የሚለካው? Evaluate የሚደረገው እንዴት ነው? Okay፣ በአባቶች ዘመን አሁን ባለፉት ላይ ከ10፣ 20፣ 30 ዓመት በፊት የነበረው ፍቅር ማለት absolute የሆነ ፍቅር ነበር። እንትን ይፈልጋል፣ empirical የሆነ analysis ይፈልጋል። Okay፣ በዚህ ዘመን እኔ ፍቅር አለ ባይ ነኝ። እኔ ፍቅር የለም አልልም። ሙሉ በሙሉ ፍቅር የለም በፍጹም አልልም። ማለት እስቲ ተመልከት ኤፍዬ፣ በቲክቶክ እንኳን ስንት ሰዎችን ረዳችሁ እናንተ። አብረንም ከተገናኘን በኋላስ ስንት ሰዎችን አገዝን።
እኔ እናንተ በአካል ተገናኝተን አናቅም፣ ግን ምን ያህል ነው የምንዋደደው? ምን ያህል ነው የምንቀራረበው? እኔ ኤርሚን አላውቀውም፣ በአካል አግኝቼው አላውቅም። ግን የኤርሚ ህይወት የኤርሚ ጤንነት ምን ያክል ነው የሚያሳስበኝ? ዳጊ እንግዲህ ዳጊ ይለያል፣ ያው እኛ ብዙ ዘመን ስለምናውቀው። እኔ ብራይተን ቲክቶክ ላይ ነው ማቃት፣ ማቃት ነው የሚመስለኝ፣ like ማቃት። So ፍቅር completely የለም በዚህ ዘመን እንዳንል መተሳሰብ እርስ በርስ ይሄ በክርስቶስ ኢየሱስ የተገኘ የመንፈስ ቅዱስ ፍሬ ስለሆነ ሙሉ በሙሉ የለም ልልህ አልችልም። እኔ ግን ችግሩም የሆነው ምንድን ነው መሰለ ኤፍዬ፣ የሚዲያ ዘመን እንደመሆኑ፣ የዲጂታል ዓለም ዘመን እንደመሆኑ ጥላቻ እግር አለው በራሱ። በቃ ገና ሲወለድ እግር አውጥቶ ነው የሚበረው። አሁን ዛሬ የመደባደቢያ ጊዜ ቢሆን፣ የመጣያ ጊዜ ቢሆን፣ የመነታረኪያ ጊዜ ቢሆን ደጋፊውና እሳትና ነዳጅ የሚጭርበት አበዛዙ በጣም ወሰን የሌለው ነው የሚሆነው። ከዘመኑ የተነሳ ፍቅርን የምታይበት opportunity less and less and less ነው። ሚዲያው የሚፈልገው ጥላቻ ነው። እኛም ነቅሰን ማውጣት የምንፈልገው ያንን ጥላቻ ስለሆነ ነው እንጂ እኔ personally ምንድን ነው እምነቴ መሰለ፣ መጽሐፉ ፍቅር በመጨረሻው ዘመን ፍቅር ይቀዘቅዛል ስለሚል ያ እንዳለ ሆኖ እኔ በዚህም ዘመን ፍቅር አለ፣ እርስ በርስ መነካከስ መነቋቆር አለ። ድሮም ፍቅር ነበረ፣ መነታረክና መቆረቋቆዝ ነበረ። አሁን ከመብዛታችንም የተነሳ፣ በእግዚአብሔር ፊት ጊዜ ማሳለፍ ከመተዋችንም የተነሳ ጥላቻችን ወራት እየተቆጠረ፣ ዓመታት እየተቆጠረ፣ ጊዜ እየተቆጠረ ምንም እያልመሰለን እየቆየን ስላለን በቃ ፍቅር የለም ወደሚለው ነገር እንሄዳለን። It's all about Holy Spirit በውስጣችን ካለ፣ ድነትን በውስጣችን እግዚአብሔር ካስቀመጠ ያ የመንፈስ ቅዱስ ፍሬ የሆነው ፍቅር ትላንትናም ዛሬም ያው Holy Spirit የሚሰጠው ስለሆነ አለ ብዬ ነው ማምነው። ችግርም የሆነው ምንድን ነው? ሰዎች ፍቅርን አይደለም እንትን የሚያደርጉት፣ የሚያነሳሱትና የሚያበረታቱት ጥላቻን ነው የሚያበረታቱት። ሰው ደስ ይለዋል። እና እንትን ነኝ እኔ የለምም አልልም አለምም አልልም። It's all about how we handle it። እና ግን ምንድን ነው ማድረግ ያለብን የሚለው ላይ ላተኩር። ምንድን ነው ማድረግ ያለብን? ፍቅር understanding ይጠይቃል። ፍቅር የሌላውን perspective፣ የሌላውን perception፣ ዳጊ እዛ ጋ ቆሞ እንዴት ነው የሚያየው፣ ኤፋ እዛ ጋ ቆሞ እኔን እንዴት ነው የሚያየው የሚለውን የሰውየውን አይን መዋስን ይጠይቃል። ፍቅር ትዕግስትን ይጠይቃል። A lot of patience ያስፈልግሃል። ፍቅር ይቅርታ ማድረግን ይጠይቃል። ፍቅር ውጭጭ አለማለትን ይጠይቃል። ትላንት እንደዚህ አድርገው ነበር ከአንተ ጋር በፍጹም በሞት አለማለትን ይጠይቃል። ፍቅር commitment ን ይጠይቃል። የፍዬ ፍቅር ምንድን ነው? Commitment ምንድን ነው? በቃ እንደዚህ አደርጋለሁ ብሎ መወሰንን ይጠይቃል። ፍቅር ስሜት ብቻ አይደለም። ፍቅር ውሳኔም ጭምር ነው። ስለዚህ ወገኖች ለመዋደድ እርስ በርሳችን ለመዋደድ እንወስን። የመንፈስ ቅዱስ ፍሬ እንደሆነ አውቀን ያንን ፍሬ በሕይወታችን ውስጥ እግዚአብሔር እንዲያፈራው ራሳችንን ለፍቅር መተው አለብን፣ ለእግዚአብሔር መተው አለብን። ስለዚህ ስንጽፍ ስንናገር እያበላሸን ወይ እያበጀን ልንሄድ እንችላለን። ወደ ፍቅር መንገድ መሄድ የምንፈልግ ከሆነ የተጣላነው ሰው ካለ፣ ቤካ ሰሞኑን እያደረገ ያለውን ነገር አይተሃል አይደል? I don't know፣ የልቡን intention እኔ መፍረድ አልፈልግም፣ ግን It is so courageous። በቃ እርስ በርሳችን እንደዚህ የምንል ከሆነ፣ በቃ አጥፍቻለሁ፣ በቃ በድያለሁ፣ በቃ አሳዝኛለሁ የምንባባል ከሆነ የፍቅርን መንገድ እያደስን ነው የምንሄደው። የፍቅርን መንገድ እያበጀን ነው የምንሄደው። በመካከላችን በቃ አታስበውም እኮ በቃ አይደል ዳግዬ? በቃ አታስበውም እኮ በቃ አለቀ እኮ በቃ አለቀ፣ ተዘጋ፣ አለቀ፣ ተቆረጠ፣ በቃ ትሄዳለህ። በቃ healing ይመጣል። ያንን ስታደርጉ፣ ይቅር ስትሉ፣ ስትተዉ፣ ነገሮችን explain ማድረግ ሳይሆን በቃ ትቼዋለሁ እፎይ ብላችሁ ስትተዉ ፍቅር በህይወታችን እየታደሰ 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 ይመጣል። እዚሁ social media ላይ ነው የምነግራችሁ። የምንተዋወቅ ሰዎች በቃ በዚህ እንጀምር፣ በምንተዋወቅ ሰዎች እንጀምር። የማንተዋወቅ በውስጥ ያሉትን ማወቅ አንችልም እኮ፣ ይሄ ስማቸውንና መልካቸውን ማናውቃቸውን ሰዎች ምንም ማድረግ አንችልም። ግን የምንተዋወቅ ሰዎች ነን መጀመር ያለብን የፍቅርን መንገድ መጀመር። በቃ በባልና በሚስት ምሳሌ ውሰዱት፣ አለቀ። ግጭት ሲፈጠር የሚጀመረው ምንድን ነው? በቃ እኔ ነኝ ያጠፋሁት፣ ይቅርታ አድርግልኝ። በቃ ይጀመራል። በቃ እስቲ ወጣ ብለን ሻይ እንጠጣ በማለት ይጀመራል። እስቲ አንድ ሁለት ቀን ጊዜ ወስደን እንትን እንበል፣ date እንውጣ በማለት ይጀመራል። በትዳር ውስጥ ሲሆን ማለት ነው። እስቲ ስጦታ ልግዛላት፣ ስጦታ ልግዛለት በማለት ይጀመራል። By the way እቤታችሁ ውስጥ ያለ ነው ያለ ፍቅር ነው እዚህም social media ላይ የሚወጣው። የሆነ ነገር ስናገር ወይ ደግሞ የሆነ ነገር ስትናገር እስቲ እንትን ልበለው፣ በቃ እስቲ ቆይ ልለፈው የዛሬውን አናት አናቷን ከማለት ይልቅ እንትን ይለናል አይደል? ለመናገር ለመቀልጠም ምናምን እንሄዳለን አይደል? እስቲ ቆይ፣ እስቲ ቆይ፣ okay፣ እስቲ ቆይ ይበል፣ እስቲ ቆይ፣ በቃ ዛሬ አልመልስለት እንደውም በቃ ሰይፋችንን ወደ ሰገባችን መልሰን በቃ ዛሬ አልመልስለት ከማለት ይጀምራል። እስቲ በቃ ዛሬ ልለፈው፣ በቃ እስቲ ዛሬ ልለፈው፣ በቃ ትቼለታለሁ በቃ በማለት ይጀምራል። ፍቅር infectious ነው። እየተጋባ ይመጣል። እየተጋባ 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 ይመጣል። እስቲ አሁን ታች ያላችሁ ሰዎች እስቲ እንትን በሉ፣ እስቲ ጻፉ። እስቲ በቃ ጓደኛሞች አላችሁ እዚህ፣ በቃ እንትና እወድሻለሁ በጌታ ፍቅር ተባባሉ እስቲ። It all start from there። ከዛ ይጀምራል ፍቅር፣ ከዛ ይጀምራል። ከማሸነፍ አይጀምርም። ከዚህ በፊት አንድ ነገር ስናገር ሰምታችሁ ሊሆን ይችላል። እኔን በማሸነፍህ የምታተርፈው የተሸነፈ ሰው ነው። እኔን እንዳሸንፍ ግን ብታደርገኝ አንገቱን ቀና ያደረገ ሰው ይቅርታ ይጠይቃል። ስለዚህ በቃ ማለት በቃ ያሸንፍ እንዴ፣ በቃ ኤፊ አንተ አሸንፍ፣ በቃ ቢኒ አንተ አሸንፍ፣ በቃ ፖሊ አንተ አሸንፍ፣ እብራዊት ያንቺ አሸንፊ፣ ዳጊ አንተ አሸንፍ፣ አማኒ አሸንፍ፣ አንተ ቢኒ አንተ አሸንፍ፣ ቤሊ አንተ አሸንፍ። ለምን ያሸነፉ ብዙ ሰዎች አይሻሉኝም ለእኔ? እና የፍቅር መንገድ ከዛ ነው የሚጀመረው። በቃ አንተን እንድታሸንፍ ሳደርግ አንተን አኮማተሬ የፍቅር መንገድ አይጀመርም። አንገቴን ወገቤን የሚለኝ ሰውዬ ነው ማዘጋጀው። ዛሬ አሸንፋለሁ፣ ትዘጋጅልኛለህ። That's how we start to build love። በቃ የፍቅር community በቃ Holy Spirit በውስጣችን ያደረገውን በቃ ጌታ ይባርክ አብዬ። በቃ that is how love starts። The way you በቃ ስትጽፍ መንፈስ ቅዱስ በውስጣችን ያንን የፍቅር መንገድ እንትን ያደርገዋል። በቃ ሃሌሉያ፣ እግዚአብሔር ስሙ ለዘላለም ይባረክ። እስቲ ኤፊን እወድሃለሁ እስቲ በሉት። እስቲ በቃ ኤፊን እወድሃለሁ በሉት እስቲ። That's how እኮ it starts እኮ። በቃ የእውነቴን ነው የምነግራችሁ። እኔ አንድ ጊዜ አንድ ቺ እንድናገርና ጥያቄ እንጨርሳለሁ። አንድ ጊዜ አንድ እህት የሆነ ነገር ከለከለችኝ። እንትን ጊታር እሷ ነበረች የምታዘውና በቃ አንድ ጊታር ነው ያለች፣ የራሽያ ጊታር ነው እኛ ከተማ ያለችው። እና ያችን ጊታር በቃ እንዳለ እኔ ብቻ ነኝ ደግሞ የዛን ጊዜ የምችለው እና ሌላ የሆነ እንዲህ የሚሞክሩ ልጆች አሉና በቃ እንዳስከለከለችኝ ሳቅ ጠላዋት ጠላዋት፣ በቃ ጠላዋት። ከዛ ኤፌሶን የእናንተ ስርና መሰረት በፍቅር ይጽና የሚለውን ኤፌሶን 3 ላይ ያለው ነው አይደል? እሱን ሰብካለሁ ብዬ ወጥቼ ልክ እንደቆምኩ በግራ በኩል ቁጭ ብላለች፣ ወደ ኋላ በኩል። እና ይገርማል። ኤፍዬ 3 ቀን ጾም ጸሎት ወስጄ ነበረ እንትን ያደረኩት። በቃ ተዘጋጅቼ፣ በጣም ተዘጋጅቼ ተነቃቅቻለሁ። ቀና ብዬ ሳያት በቃ ጠፋብኝ ስብከቱ ሁሉ። እና ምን እንዳደረኩ ታውቃለህ? እዛው ጋር እንዳለው ጌታ ሆይ አልኩት በውስጤ በጸሎት። ልክ ፕሮግራሙ እንዳለቀ ቤቷ ሄድና ይቅርታ ጠይቃታለሁ አልኩት። ቤቷ ሄጄ ጠይቃታለሁ እናችን ስብከት ልጨርስ ብዬ ከእግዚአብሔር ጋር በውስጤ ቃል ኪዳን አድርጌ ሄድኩኝ። ቀጥታ ሄድኩና ቤቷ ገብቼ እፈልግሻለሁ ብዬ እጠላሽ ነበረ አልኳት። በጣም መጥፎ የሆነ ጥላቻ ነበረ በውስጤ ያለው፣ ይቅርታ አድርግልኝ እንድጠላሽ አልተጻፈልኝም ብዬ እህቴ ብዬ ይቅርታ ጠይቄያት ጸልየን ተነስቼ ወጣሁ። አየህ፣ the moment እኔ ያንን ነገር እዛ pulpit ላይ ቆሜ ስወስን የፍቅር መንፈስ በውስጤ ገብቷል። ስብከቴን በኃይል በስልጣን ጨርሼ በአካል ደግሞ በተግባር ደግሞ ያንን ሄጄ አደረግኩኝ። ስለዚህ ክርስቲያኖች፣ ኢየሱስን የምታውቁ፣ ለዘላለም ሕይወት የታጫችሁ፣ የጋራ ርስት ያላችሁ፣ ዘላለምን በክርስቶስ ለመውረስ እርግጠኛ የሆናችሁ ሰዎች፣ እግዚአብሔር በእናንተ ላይ መልካምን ስራ የጀመረ ሰዎች፣ በቃል ቢሆን በጽሁፍ እንዲህ የምታደርጉ እጃችሁን የሚበላችሁ ሰዎች አሁን እንድትፈወሱ በጎውን አድርጉ፣ committed ሁኑ የሚል ምክር ነው ያለኝ። ኤፊ።
ተባረክ ዶክተር፣ የጌታ ኢየሱስ ይባርክ። በጣም ቆንጆ ምክር ነው የሰጠኸኝ። አንዳንድ ማስታወቂያ ልናገር። ከታች አንድ comment አይቼ ነበረ። መጀመሪያ በእናንተ በ doctrine ተስማሙ፣ ፍቅር ይልቅ ያለ ኦርቶዶክስ ያለ ያው በተደጋጋሚ ተናግረናል። ምንድነው የሚል ተረት በጠዋቱ ይቅር አንድ ተረት ልተርት ነበር። ግን እኛ እንግዲህ ዶክተር ጋር እንደምታስታውሱት essential doctrine የምንላቸውን የወንጌል አማኞችን በሙሉ አንድ የሚያደርገውን ትምህርት ኢትዮጵያ ውስጥ በነገራችን ላይ ብቸኛ ሃይማኖት ነው የወንጌል አማኞች officially ወጥቶ በእያንዳንዱ በስላሴን በተመለከተ፣ ነገረ ክርስቶስን፣ ጥምቀትን በተመለከተ እያንዳንዱ ነገር ላይ ይሄን እናምናለን የኢትዮጵያ ወንጌላውያን በሙሉ ብለው ተስማምተው ተፈራርመው የእምነት አቋም ያላቸው ብቸኛ ሃይማኖት የኢትዮጵያ ወንጌል አማኞች ነን። እና የኢትዮጵያ ወንጌላውያን አማኞች ህብረት council የሚለውን website ግቡና እዛ ላይ በግልጽ ተቀምጠዋል። ዓለም እያየው ነው መተዳደሪያ ደንባችንን። እዛ ላይ እያንዳንዱ ነገር ላይ ሙሉ ወንጌል ብትሆን፣ መካነ ኢየሱስ ብትሆን፣ ባፕቲስት ቢሆን፣ Bible Army ቢሆን፣ እያንዳንዱ ኢትዮጵያ ውስጥ የወንጌል አማኝ የሆነ በሙሉ አንድ የሚያደርገው የሚያስማማን፣ አለበለዚያ ያንን ካልተስማማ ፍቃዱን አስረክቦ ሃይማኖቱ የሚቀይርበት ነው። በነገራችን ላይ አለመስማማት አይቻልም በዛ። እና አባቶቻችን ረጅም ጊዜ ወስደው እንደ መጽሐፍ ቅዱስ እንደ ቀደሙ አባቶች ስርዓት ቁጭ ብለው የምናምነውን እምነት ሰርተው አስቀምጠውልናል። ስለዚህ ይሄንን የምትፈልጉ ሰዎች ካላችሁ እንዳልኳችሁ የኢትዮጵያ ወንጌላውያን አማኞች ህብረት council የሚለው ላይ ግቡና እዛ ላይ ገብታችሁ ማየት ትችላላችሁ። የእኛን doctrine እሱን አምጡና ሞግቱን። ይሄ ትክክል ነው አይደለም በሉን። ተለያይታችኋል ግን አትበሉን። እዛ ላይ ተቀምጠዋል አንድ የሚያደርገን ነገር። ስለዚህ ተለያየ ማለት አትችሉም። እኔ አሁን ከዶክተር ጋር የተለየ ጉዳይ ቢኖረኝ መሰረታዊ ባልሆነ ጉዳይ ላይ የኔና የዶክተር ነው እንጂ የሚሆነው የወንጌላውያን አማኞች አይሆንም። ለምን? እነሱ already አስቀምጠዋል። ይኸው በዚህ ነው አንድ የሆነው ዓለም ይወቅልን ብለዋል። እዛ ላይ ሄደህ እንግዲህ አይተህ እውነተኛውን ነገር እዛ ላይ ሄደህ ማረጋገጥ ነው። So በዚህ አባቶቻችንን እናመሰግናለን እኛ በጣም ማለት ነው። ሌላው ያየሁት moderator ተነሳብኝ የሚል ቅሬታ ነው። Moderator በዚህ ሰዓት አንድ ሰው ብቻ ነው ያለው፣ እሱም ዳጊ ነው። ለምንድን ነው ቅድም እያስወረዱት ማን እንዳስወረደው አይታወቅም። አሁን እኔን moderator አስወጣኝ እንዳትሉ ሁሉንም አረኩኝ። አውቄ ነው ይሄንን ያረኩት ያነሳሁት ማለት ነው። የሁላችሁንም አንስቼ የእሱም ብቻ ነው የተውኩት። ለምን እንዳልኳችሁ አሁን የሁለት ሰው አንስቼ አዎ ተጠርጥሬ ነው ይላል። ገብታችኋል? እየሰበከ የዶክተርን እንኳን moderator አነሳው እንዳትቃወሙ ብዬ ማለት ነው። አያችሁ። ስለዚህ አሁን ምንድነው ማድረገው? Moderator ኣችሁን እመልሳለሁ፣ የሁላችሁንም እመልሳለሁ። Moderator ማለት ነው የነበራችሁትን ሙሉ እመልሳለሁ። ግን እንዳይረበሽ ነው ዶክተር ሲሳደብ ሲሰብክ ስድብ ስለነበረ ከታች እንዳይረበሽ ለዛ ነው ያነሳሁት። እወዳችኋለሁ። የሁላችሁንም እመልሳለሁ። ቤተሰቦች ስብከቱ እንዳይቋረጥ ብዬ ነው። እሺ ዳጊሾ አለ።
ኤፊ፣ አሁን ደግሞ በተራ የኔን አጥፈውና የሌሎችን አብረው 3 ደቂቃ ከሰጠኸኝ አወራለሁ። ዶክተር ያለው ላይ ጨምራለሁ። እስከዛ እነ ቢኒም ምናምን ስላሉ 3 ደቂቃ በኋላ መለሳለሁ። በጣም thank you።
እሺ። አሁን ዶክተር የተናገረው ላይ መጨመር እፈልጋለሁ የሚል ሰው ካለ mic ኡን ማብራት ይችላል።
እፎይ፣ አንድ ነገር ልጨምር ዶክተር የተናገረው ላይ። ያን ያህል የምጨምረው ነገር ብዙ የለም፣ ግን አንድ misconception ያለ ይመስለኛል። ምንድን ነው ፍቅር የለም ሲባል ከምን አንጻር ነው ፍቅር የለም የሚባለው? እኔ አንዳንዴ እንደዚህ አይነት ነገር ሲፈጠር ወደ አባቶች ነው የሚሄደው። አባቶች ሐዋርያቶች ዘመን በጣም አንድ ልብ ነበራቸው፣ አንድ መንፈስ ነበረ ናቸው። አንድ ልክ ጌታን እንዳገኙና እዛ 5,000 ሰዎች 3,000 ሰዎች እንደዳኑ እንደዛ አይነት መንፈስ ነበረ። ከዛ ትንሽ ቆይቶ ምን ይላል? በምግብ ጉዳይ የእኛን ዘመዶች ምግብ በደንብ አልሰጣችኋቸውም፣ የእንትናን ዘመዶች በደንብ ተሰጣቸው የሚል ክርክር መጣ። አሁን አንዳንድ ነገሮች በእኛ ዘመን ብቻ ያለ አይምሰላችሁ፣ ልባችሁ አይውደቅ። በክርስትና ታሪክ ውስጥ ብዙ እንደዚህ አይነት ነገሮች በጣም መጥፎ ቃላቶች የተገለጹበት፣ ለምሳሌ ጳውሎስና በርናባስ እስከ መከፋፋት ደረሱ ይላል። ምንድን ነው መከፋፋት ማለት? ግን ዓላማው ቢለያይም በወንጌል ጉዳይ ቢሆንም በተለያየ ነገር እንደዚህ አይነት ነገሮች አባቶችም ጋር ነበሩ። ግን ፍቅር ጠፋ ወይ? አልጠፋም። ስለዚህ እንደዚህ አይነት ነገሮች ድሮ ብንኖር ኖሮ ብትሉ ወይ ቆሮንቶስ ቤተክርስቲያን ነው የምትኖሩት፣ ወይ ገላትያ ነው፣ ወይ ኤፌሶን ነው። እዛ ደግሞ ስትገቡ perfect church አይደለም። ስለዚህ ባለንበት ዘመን የእግዚአብሔር ፍቅር አለ በመካከላችን። መንገራገጮች ሊኖሩ ይችላሉ ወይ? Yes፣ ግን ይህን ልባችሁን ጠብቁ፣ መቼም አይጠፋም። በክርስቲያኖች መካከል ያለ ፍቅር በአባቶች ዘመን እንደነበረው አይነት ነገር ሊኖር ይችላል። የሆኑ መንገራገጮች ሊኖር ግን ከውስጣችን እንጂ በፊት አሁን ትንሽ ስለነበሩ እኔ እንኳን በዘመኔ አውቃለሁ። ወንድም እንትና መንገድ ላይ ይሄ እኮ ክርስቲያን ነው ከተባለ ተቃቅፎ ተሳስሞ ምን እንዴት ነህ በጌታ ተባብሎ ነው። አሁን ደግሞ በዛ፣ ልክ ሐዋርያት ዘመን እንደበዙት ሲበዛ ደግሞ እንዋደዳለን። ግን የጊዜውም እጥረት የምኑም የምኑ በተለያዩ ምክንያቶች ላይመስል ይችላል። ጥቂት እንደነበሩት 10 እንደነበሩት 100 እንደነበሩት አይነት እንደዚ አይነት attachment ላይኖር ይችላል። ግን ክርስቲያኖች ልባችን ሊወድቅ አይገባም። በመቼም ክርስቲያኖች ውስጥ ያለ ፍቅር ሊቀዘቅዝ አይችልም፣ ሊጠፋ አይችልም። ለምን? የፍቅሩ ምንጭ ጌታ ስለሆነ። በዛ መካከል ያልገባቸው ሰዎች፣ በትክክል ጌታን ያልተረዱ ሰዎች ዝም ብለው እግዚአብሔር ቤት ልክ ያቺ የተጣለችው መረብ የተለያዩ ከአሳ ውጭ የተለያዩ ነገሮች እንደያዘችው ተይዘው የመጡ ሰዎች ይኖራሉ ወይ? Yes፣ እሱን መጠበቅ አለብን። ግን ዶክተር እንዳለው ያ ፍቅራችንን exercise እንዳለው exercise እያደረገን እየሄድን ከውስጣችን ማውጣት አለብን እንጂ ፍቅራችን ሊጠፋ አይችልም ነው ምለው። ተባረኩ።
በልዬ ተባረክ፣ ጌታ ይባርክህ። እሺ ቢንዬ አለ ጨምራለህ? እሺ አማንዬ አለ? አዎ ቢኒ መጣ። ቢኒ መታል መሰለኝ፣ unmute አድርገሃል።
ቢኒ ስትል እንድትለይ ብዬ ነው። ከላይም ወንድም ስላለ።
አይ።
እሺ yeah፣ ፍቅር እንግዲህ አይጠፋም። ፍቅር ልናጠፋው ብንሞክር ፍቅር በራሱ አይጠፋም። ባህሪው መጥፋት ስላልሆነ የመጥፋት ባህሪ የለውም። ፍቅር ግን በአንዳንዶቻችን ላይ የሚገለጥበት መንገድ ይለያይ ይሆናል እና በእርግጥ የምንታወቅበትም አንዱ ትልቁ ቅድምም አስቀምጠዋል፣ በፍቅራቸው ታውቋቸዋላችሁ ይላል እና የመታወቂያችን መንገድ አንዱ ትልቁ የምንታወቅበትም ሰዎችንም የምናውቅበት አንዱ ፍቅር ነው። ፍቅር ለወንድሞቻችን፣ ፍቅር ለእህቶቻችን፣ ፍቅር በተለይ በተለይ ለራሳችን። አንዳንዶቻችን ፍቅር ከራሳችንም ይጠፋል። ራሳችንን ማፍቀር ወይም ራሳችንን በፍቅር መግለጥ ይሳነናል አንዳንድ ጊዜ ማለት ነው እና ይሄ ፍቅር ሁሌም አለ፣ አብሮን አለ እና እኔ ስለ ፍቅር ሲወራ ወይም ስለ ፍቅር ሲነገር ተግባሩ ላይ practical እውነቱ ላይ ብናተኩርበት ማናችንም deny ልናደርገው በማንችለው መንገድ የተገለጠ እውነት አለ። ፍቅር ይባላል። ያ ፍቅር የእግዚአብሔር ባህሪ ነው። ያ የእግዚአብሔር ባህሪ ፍቅር ደግሞ በክርስቶስ በኩል የተካፈልነው፣ በእኛ ውስጥ ያለ፣ በእኛ ውስጥ ያደረ፣ በእኛ ውስጥ የሚኖር ነው እና እኔ ለወንድሞቼ እኔ ለራሴም ያለኝን ፍቅር ዋጋውን ማክበር አለብኝ። ይሄ ትልቅ ነገር ውስጣችን ስላለ ማለት ነው እና ወንድሞቻችን በፍቅር ቅራኔ ውስጥ ልንገባ እንችላለን። ቅር ልሰኝበት እችላለሁ ወንድሜ ላይ፣ ቅር ሊሰኝብኝ ይችላል ወንድሜ። ግን ከፍቅር በላይ ያንን ቅር የተሰኘውበትን ነገር አላገነውም። ማግነን የለብኝም ወይ ማግነን የለብንም ወይ ማግነን የለባችሁም እና ፓስተር፣ ይቅርታ ፓስተር ለማለት ሻውልዬ ይፈቀድልኝ ይቻላል። ዶክተር ሻውል እንደተናገረን ፍቅር አለ። ፍቅርን መኖር አለብን። ፍቅርን ማሳየት አለብን እና እዚህ ጋርም አሁን የሰበሰበን እዚህ ጋር አሁን እንዲህ እንድናወራ ያደረገን እኔ ወንድሞቼን እዚህ ጋር ቁጭ ብዬ እንድሰማ ያደረገኝ ፍቅር ስለሆነ ነው። ፍቅር ከሌለን እንደሚንጸላጸል ሸውልነን ነው ሸውልነን ይላል። አዎ ስለ ፍቅር ብዙ ቦታ ተነግሯል እና ፍቅር አንደኛ ነው። ፍቅር የመጀመሪያ ነው። ፍቅር ብቸኛ ነው። ፍቅር ሁሉን ቻይ ነው። ፍቅር በሁሉ ተጠቅልሏል እና ፍቅር ይበልጣል። ወንድሞች ልቦቻችንን ለዚህ ያዘጋጀን የከፈትን እንደገና ደግሞ በተለያየ ነገር እልህ ውስጥ ገብተንም አሁንም ያንን ፍቅር ያዳፈንን ካለን ልባችንን ክፍት እናድርገው። ይሄ ነው only way፣ ይሄ ነው መንገዱ፣ ይሄ ነው። ፍቅርን ነው ልናበዛው የሚገባው፣ ፍቅርን ነው ልናሳይ የሚገባው እና ወንድሜን በዛ መግለጥ አለብኝ፣ ወንድሜን በዛ መረዳት አለብኝ፣ እህቴን በዛ መረዳት አለብኝ እና ፍቅር የሁሉ የበላይ ስለሆነ ፍቅር እያደገ የሚሄድ ነገር ነው። ፍቅር እያደገ የሚሄድ ነገር ነው እና ይህ የሚያድገው ፍቅር በሁላችን ይገለጥ እላለሁ። ተባረኩ።
ተባረክ።
ተባረክ ቢኒ።
እሺ ዳጊ ተመልሰሃል። ቀጥል ዳጊ።
እሺ ኤፍዬ ሰላም ብያለሁ። ቢኒ ላይ ያለው ቢኒ፣
ዳጊዬ ፈልቀው ዳጊ።
አረ ችግር የለም ዶክ።
አይ በካሜራ ስላለ አንተ
አይ አንተ ሁን፣ አንተ ሁን፣ አንተ በካሜራ ስላለ አንተ ሁን። አዎ፣ እኔም እያሰብኩ ነበር። ዶክተር ጌታ ይባርክ።
ሰላም ብያለው። ብራይትዬ፣ ፖል፣ ፖልዬ፣ አማንዬ፣ ቤልዬ እና ሌላው ቢኒ እንዲሁም ታች ያላችሁ ሁሉ ሰላም ብያለው። ቅድም ሰላም ስላላልኩኝ ነው። በጣም ተባረኩ። እኔ አንድ ቅድም ኤፊ የጠየቀውና ዶክተር ቆንጆ አድርጋ አብራራውን ሀሳብ ትንሽ highlight ማድረግ ስለፈለግኩ ነው። በተለይ በጸሎት ዙሪያ ትላንት ወይም ከትላንት ወዲያ ፌስቡክ ላይ ይህንን ሀሳብ አጋርቼ ነበር። መጸለይ እንዳለብን፣ የማይጸልይ ሰው literally ወይ አባቱን ስጋ አባቱን የዘጋው ያህል ነው ወይም እግዚአብሔርን የዘጋ ያህል የሚቆጠረው። እግዚአብሔርን ደግሞ የምንዘጋበት ምንም ምክንያት ሊኖረን አይገባም። ምን አደረገ? ምን አጠፋ? ምን በደለ? በረዳ፣ ባገዘ፣ እስትንፋስ በሰጠ፣ እድሜ በጨመረ፣ እድል በሰጠ፣ አስገባ፣ ባስወጣ፣ በከለለ፣ በሸፈነ፣ በጋረደ ምኑ ነው ጥፋቱ የምትዘጉት? ምኑ ነው ጥፋቱ? ስጋዊ አባት okay ታኮርፉ ይሆናል። ስጋዊ አባት limitation ስላለው ምናልባት እሱም ትክክል ነው እያልኩ አይደለም። ግር ይላል። ስጋዊ አባት እንኳ ስጋዊ እናት እንኳ ስታኮርፉ ግር ይላል። ምን አጠፋ የማታናግሩት? ለምንድን ነው የምትዘጉት? ምንድን ነው ችግሩ? አልገባንም። ማለት እስኪ ራሳችሁን ጠይቁ። በጣም ስለ ጸሎት ሲወራ ስለ ጸሎት ሲነሳ ሃይማኖተኞች ያደርጓቸዋል ሰዎች። ሃይማኖተኝነት ይመስላቸዋል። እንዲህ አይነት አስተያየት ስትሰጡ ራሱ አጉል ሃይማኖተኛ ተብላችሁ ትታሰባላችሁ። እኔ አንድ ቦታ መጽሐፍ ቅዱስ እዛ ቦታ አያስቀምጡም ደግሞ ሳይጸልዩ ነው የሚጀምሩት ብዬ አንዴ አስታውሳለሁ። በልጅነቴ አንድ interview ላይ አስተያየት ሰጥቼ ለረጅም ጊዜ mock እደረግ ነበረ፣ እተች ነበረ። ምን ታካብዳለህ፣ ጸሎት ምናምን መጽሐፍ ቅዱስ የለም እዛ ቦታ አልክ ተብዬ በጣም mood ተይዞብኝ ያውቃል። እና በጣም ረጅም ጊዜ ነው ግራ የገባኝ። ሰው እግዚአብሔርን ሳያዋራው እንደው help አድርገኝ እንኳ ሳይለው እርዳኝ እንግዲህ ጠብቀኝ እንግዲህ ወላጆቻችን እንኳ በጌታ ያልሆኑ ወላጆች ካሏችሁ እንኳ ምን ብለው ይጸልያሉ? እንደው በሰላም አውጥተህ አስገባኝ ወይ ደግሞ ማታ ሲተኙ በሰላም ያዋልከኝ በሰላም አሳድረኝ የሆነ ያናግሩታል እነሱ እንኳን። ከዛ በላይ ቢሆንም ማናገር ያለብን ስለ ራሳችን ብቻ ሳይሆን ማናገር ያለብን የማናገር ትርጉም መናገር ብቻ ሳይሆን መስማትም እንኳ ቢሆን ቢያንስ ያናግሩታል። እና እኔ የማይገባኝ ለምንድን ነው መነጋገር የተው ነው? አሁን የምትጠይቁት ፍቅር እኮ በመጸለይ ከሚገኝ ጸጋ ውስጥ የሚገኝ ነገር ነው። ዝም ብሎ ማፍቀር እኮ አይቻልም። ለማፍቀር ጸጋ ያስፈልጋል። ለጸጋ communication ያስፈልጋል። ጸጋ ከሚሰጠው ጋር ማለት ነው። ደግመዋለሁኝ። ፍቅር ነው ያላችሁት አይደል? ትክክል ነው። ፍቅር ያስፈልጋል፣ ግን ለማፍቀር ጸጋ ያስፈልጋል። በጣም ጸጋ ያስፈልግ። ጸጋውን ከየት ነው የምታገኙት? ካናገራችሁት፣ communication ከፈጠራችሁት፣ ህብረት ካደረጋችሁት ከእግዚአብሔር ነው የሚገኘው። ስለዚህ ምንጩ የፍቅሩም በሉት የምኑም ምንጭ የመልካም ነገሮች ሁሉ ምንጭ መጀመሪያ እግዚአብሔር ጋር ነው ያለው። ሰው communication ኑ ከተቋረጠ ከሰውም ጋር communication ኑ ይቋረጣል። ለዚህ ነው አንደኛ ተሰሎንቄ 5:17 ላይ ሳታቋርጡ ጸልዩ ይላል። ያው ጸሎት አደለ አይመችም መቼም አይደል? ጠዋት አደለ ስራ እየሄድክ አደለ አሁን busy አደለህ ያው ሰሞኑን ትንሽ ደክሞ የለ የሚል reason የለውም። ላለመጸለይ reason የለውም። ለካ እናንተዬ ሳታቋርጡ የሚል ቃል አለ ለካ። ጸልዩ ብቻ አይደለም ለካ የሚለው ቃሉን ስታነቡት ሳታቋርጡ ጸልዩ ማለት anywhere anytime፣ በምንም ምክንያት ውስጥ በምንም ጉዳይ ውስጥ መዘጋጋት አይቻልም ከእግዚአብሔር ጋር። ከዛ ሌላው ይደርሳል። ከዛ ጸጋው ይመጣል። እና በጣም መልካም ነገር የተናገረው እየተቀዳ ከሆነ ዶክተር የተናገረውን በደንብ ሀሳብ ስሙት። ይሄኛውን እንደ ምርቃት አድርጉት። ግን አበረታታችኋለሁኝ። Communication ከእግዚአብሔር ጋር በጣም ያስፈልገናል። መጸለይ ያለብን በእንደዚህ አይነት live ፕሮግራሞች ላይ ይሆናል፣ በግል ሊሆን ይችላል፣ በጓዳ ሊሆን ይችላል፣ ስራ እየሰራችሁ እንደኔ ሊሆን ይችላል፣ እየተራመዳችሁ እንደ ከሊት ሊሆን ይችላል፣ እንደነ ከሌ ቤተክርስቲያን ገብታችሁ ሊሆን ይችላል። ብቻ continue praying። Cease የማያደርግ prayer ያስፈልገናል። የማይቆም prayer ያስፈልገናል። ማናገር አታቁሙ እግዚአብሔርን። የሆኑ ችግሮች እያያችሁን በህይወታችሁ፣ በህብረት፣ በጓደኝነት እዚህ social media ላይ ብዙ ጊዜ የማይጸልዩና ህብረት ውስጥ የሌሉ ሰዎች ጉዳይ ነው። ብዙ ጊዜ እንደዚህ እነዛ ችግሮች ብዙ ጊዜ ከጸሎት የራቁ ሰዎች ችግር ነው።
እኔ ራሴን እፈትሻለሁ። በነከሌ የማላክከው ያለ መጸለይ ችግር የለም። እኔ መጀመሪያ ዳጊ ነው ትዝ የሚለኝ፣ አንተስ እንዴት ነህ ነው የምለው። እናንተ አሁን በዚህ ሰዓት ራሳችሁን ብትጠይቁ ብዬ አበረታታለሁ። ዳጊ ያቋረጥከው season የለም ወይ? ካለ በርታ በል፣ እንደገና ጸልይ በል፣ አዋራው በል፣ አትዝጋው። ምን አጠፋ? ምን በደለ? መሐሪ አይደል እንዴ? ቸር አይደል እንዴ? ወድ የለ እንዴ? እያልኩ ራሴን ነፍሴን እየመከርኳት እየነገርኳት ነው። እናንተስ ቃል ትገባላችሁ የዛሬ communication የተቋረጠውን communication ለማስቀጠል? አይበራም እኮ ገመዱ እያለ፣ አምፖሉ እያለ፣ ምኑ እያለ communication ኑ ከሌለ፣ ከተበጠሰ፣ ከተቋረጠ፣ ከየት እንደወደክ ልክ ራእይ ላይ እንደሚለው ካላሰብክ፣ ያቺን disconnect የሆነባትን ቦታ እስካላገኘሃት ድረስ አትበራም፣ አትበራም። ሁሉ እኮ ነገር ተሟልቷል። ገመዱ አለ፣ ሶኬቱ አለ፣ line ኑ ተለቆ ሊሆን ይችላል ምናም ምናም፣ ግን there is a place where you are disconnected from God. There is a reason ወይም ደግሞ there is a point ከእግዚአብሔር ጋር እንትን ያቺን ቦታ ዳጊ የመጀመሪያው፣ ሁለተኛ፣ ሶስተኛ እናንተ fix ማድረግ አለባችሁ። መጸለይ የግድ አለብን። ተመልሳችሁ ዶክተር የተናገረውን ስሙት። ከጠቀማችሁ የኔን ጨምሩበት። ወዳችኋለሁ፣ አክብራችኋለሁ።
ዳጊ፣ ጌታ ኢየሱስ በእውነት ጌታ ኢየሱስ በጣም ይባርክ። That's exactly what I was thinking about. ከሚስት ጋር ማለት ተዘጋግተህ ቤት ውስጥ እንደመኖር ነው አይደል? በቃ እና የሚዘገንን የሚዘገንን ነገር ነበር ያደረግነው ማለት ነው። ስለ እናንተ ወደ እግዚአብሔር ባለመጸለይ እግዚአብሔርን አልበድልም ነው ያለው ሳሙኤል። እና ጳውሎስ እስር ቤት እያለ ብዙ የሚጸልይበት ርዕስ ኖሮት ስለ ሌሎች ነው የሚጸልየው። እና መዘጋጋት የሚለው concept በጣም ነው በቃ የሚገዛ ነው እና እንትን ያደርገናል። ስንውል በቃ እንዴ ተዘጋግተናል እንዴ ጌታ ወይ እኔ ዘግቻለሁ እንዴ ከሞት ወደ ህይወት አምጥተኸኝ እኔ እኮ ያለ አንተ እኮ ይህን ሰዓት እኮ ታሪኬ የሚወራልኝ ሰው ነበርኩኝ። በቃ ሞቴ ለዛውም እኔ እነንትና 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 እንኳን እያሉ እኔ መርጠኸኝ። That's called prayer። እና የእጮኝነት ዘመን እንደዛ ነው አይደል ዳጊ? እጮኝነት ስትወድ ስታፈቅር ሰዓታት 3 ሰዓት 4 ሰዓት ታወራለህ እና ለእኛ እንደዛ ነው ከክርስቶስ ጋር ያለን ግንኙነት። እና ምንም ምንድን ነው የምታወራው የሚለው አይደለም matter የሚያደርገው። አንዳንድ ጊዜ እኮ really እንዳው በቃ 3 ሰዓት የሚፈጅ ነው ይሄ ወሬ ያስብላል እኮ። ግን you want to communicate በቃ prayer በቃ እግዚአብሔር ፊት ራስህን የምታፈስበት፣ ፍቅርህን የምትገልጽበት፣ ወድሃለሁ የምትልበት፣ ዞር ትልና አሁንም ወድሃለሁ ታላል ዳጊ እወድሻለሁ በቃ ምክንያት እንፈልጋለን፣ የሆነ ምክንያት ፈልገን በቃ እና እግዚአብሔር ያንን ነገር restore ያደርግልን። Addicted ወደ ጸሎት፣ የጸሎት addiction፣ only addiction በክርስትና የሚፈቀደው እግዚአብሔር ላይ ያለን addiction፣ በቃ ውድድ ስናደርገው በቃ ስለሱ ማውራት፣ ስለሱ ማሰብ፣ ስለሱ መናገር that kind of obsession ያስፈልገናል። በፍቅር ውስጥ እዛ ውስጥ በቃ ከዛ ውስጥ ነው I think ስለ ዝማሬም እንደው ቢነሳ የሚወጣው ከዛ ውስጥ ነው። Out of that total እንትን immersion ውስጥ ጸሎት ይወጣል፣ ዝማሬ ይወጣል፣ ስብከት ይወጣል። እና አንድ እግዚአብሔር ሰው እንደዛ ይል ነበር። በቃ ፈልጋለሁ አለ እንትን dictionary በቃ ኢየሱስን የምገልጽበት ቃላት እፈልጋለሁ አለ። Every time አዳዲስ ቃላት፣ አንተ magnificent ነህ። ይፈጥራል፣ ቃላት ይፈጥራል ስለ ውበቱ። ፈረንጆች ደስ ይላሉ አንዳንድ ጊዜ መውደድ የሚለውን ቃል love አለ፣ liking አለ፣ adoration።
Infatuation ደግሞ አለ። ደግሞ በቃ ፍዝዝ የምትሉበት አይነት ፍቅር ደግሞ አለ እና ያንን ነገር ነው ማዳበር ያለባችሁ። ሰነፎች መሆን የለብንም። ፕሮጀክት ማድረግ የለብንም። የእኛን ስንፍናችንን፣ የእኛን ጥላቻ፣ የእኛን እግዚአብሔርን አለመውደድ ሌሎች ላይ ፕሮጀክት ማድረግ የለ። ፍቅርን ፕሮጀክት አድርጉ እስቲ በቃ። ይሄ ማለት እኔ name it claim it በሉት ምናምን የሚለው ውስጥ አይደለሁም ያለሁት። እኔ እዛ ሰፈር አይደለሁም ያለሁት። እኔ የት ሰፈር ውስጥ ነው ያለሁት? መልካም የሆነውን ነገር ሁሉ አስቡ አይደለም የሚላቸው ሐዋርያ ጳውሎስ። ፍቅር ያለበትን ነገር ሁሉ አስቡ፣ ንጹሕ የሆነውን ነገር ሁሉ አስቡ። Thought life ኣችንን ላይ ነው የውላችሁ focus ማድረግ ያለብን። አያችሁ ቲክቶክ አንዱ ችግሩ ምንድን ነው? እዛ ትገቡና ትመታላችሁ፣ እዚህ ትገቡና ትመታላችሁ። መልካም ቦታ ስትመጡ በተመታችሁበት በዛ መመታት ውስጥ ነው የምትመጡት። ስለዚህ you are already defined, already define ተደርጋችሁ ነው የምትመጡት። ስለዚህ with intention, with precision ነው በቃ። ለማፍቀር with precision፣ ለማገልገል with precision፣ impact ለማድረግ ተራ ላለመሆን የሆነ የለም በቃ ተራ ላለመሆን፣ ምንም መግባታችንም መውጣታችንም የማይታወቅ አይነት መጡብን የምንባል እንዳንሆን ማለት ነው። የምናበላው ነገር የእኛ መምጣት ሰዎች ላይ ይሄ holy impact የሚያመጣ፣ ቅዱስ impact የሚያመጣ፣ ኡፍ በቃ እሱ አጠገቤ ሆኖ እንትን ያደረገኝ፣ release በቃ የሆነ እንድፈታ ያደረገኝ የምትባሉ ሰዎች መሆን አለባቸው። የእናንተ መምጣትና መውጣትና መግባት ልዩነት ማምጣት መቻል አለበት። እግዚአብሔር ይህንን ያደርግ በቃ በህይወታችን ውስጥ Holy Spirit ይህንን ነገር ያድርግ። እንደዛ በቃ real እኮ ነው እግዚአብሔር እኮ። እግዚአብሔር እኮ real እኮ ነው። በቃ real እኮ ነው። በቃ የእኛ የምናመልከው አምላክ እኮ real እኮ ነው። የሚለውጥ እኮ ነው። በቃ የሚሰራ እኮ ነው። ስንጸልይ በፊቱ ስንሆን እኮ Holy Spirit ውስጣችንን cleanse ያደርገዋል፣ ጥብ ያደርገዋል። በቃ እንደ ሂሶጵ እርጨኝ፣ በቃ ነፃለሁ፣ እንደ በረዶ ሆናለሁ። እንደዚህ በቃ የቀደመውን ያንን የማዳንህን ደስታ በውስጤ መልስ፣ በእሽታ መንፈስ ደግፈኝ፣ አንተ የተቀጠቀጠውን መንፈስ አትንቅም። That is communion፣ ከእግዚአብሔር ጋር communicate ገብቷችኋል። ከ eternity ጋር እኮ ነው የምንገናኘው። Eternal God, omniscient God, unlimited God፣ ማንም በማይደርስበት ብርሃን ውስጥ ያለውን እግዚአብሔርን ትነኩታላችሁ፣ connected ትሆናላችሁ with the Almighty፣ ከኃያሉ ከእግዚአብሔር ጋር፣ ሰማይና ምድርን ከፈጠረው ከእግዚአብሔር ጋር፣ አንድያ ልጁን ከሰጠን ከእግዚአብሔር ጋር fellowship እናደርጋለን። ኃጢአታችንን በደሙ ካጠበው ከእግዚአብሔር ጋር፣ ምሕረትን ካደረገልን ከእግዚአብሔር ጋር communicate እናደርግ፣ common ground እንፈጥራለን ማለት ነው። That is prayer። እና ለዛ እግዚአብሔር ዘመናችንን እንደ ቀድሞ ያድስ፣ ይመልሰን። ተባረክልኝ ዳግዬ በእውነት።
ተባረኩ ቅዱሳን።
አለ።
አለ ዶክተርዬ። በቃ በዚሁ እንጨርስ ዶክተርዬ። እና ፖልዬ ማስታወቂያ አለ እንዴ? ዛሬ ትገባ ፕሮግራም አለ?
ሰላም ለእናንተ። አዎ ይፍዬ፣ በኋላ።
ስንት ሰዓት ላይ?
ማታ 3 ሰዓት።
እሺ፣ ማታ 3 ሰዓት በኢትዮጵያ ፖል ቤት ፕሮግራም አለን። እዛ እንዳትቀሩ፣ እዛ እንገናኛለን። ሁላችሁንም እወዳችኋለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ። ዶክተርዬ በጣም ጌታ ኢየሱስ ዘመንን ይባርክ። ደስ ይለናል ሁሌ አብረህን ስላለ። እንግዲህ ብዙ ከአንተ እየተጠቀምን ነው እና እግዚአብሔር አንተን ስለሰጠን ያው ሁሉም ይላል ይህንን actually እንደ ልማድ አይደለም የምንለው በእርግጥም ስለሆነም ነው እና ተባረክ። ጌታ ኢየሱስ ይባርክ፣ ጸጋውን ያብዛልህ።
ይህን ጸልየን ነው የምንወጣው። ኤፋዬ።
እሺ ዶክተር።
አንድ መዝሙር ባለፈው ልኬልህ ነበር አይደል? እሱ መዝሙር እንትን አለ፣ speaker አለ ወይንስ እዚህ ልክፈተው?
እሱ ጋር ክፈተው ዶክተር።
እሺ፣ እሱን መዝሙር እየሰማን ጸልየን ሌላ ሰው እስከዛ የሚለው ነገር ካለ ይበልና።
እሺ፣ አንድ ነገር ልበል።
Sure.
ሁለት ከሆነ ነው የሚፈቀደው።
እሺ፣ ሁለት አድርገው። እሺ፣ ሁላችሁንም ሰላም ብያለው። ጌታ ይባርካችሁ። በጠዋት ስነሳ በጣም ደስ የሚል ነገር ነው እየሰማሁ የነበረውትና ስትናገሩ ከሰማሁት ነገር ያው በጸሎት ዙሪያ ዳጊም ዶክተርም በጣም መልካም ነገር ብላችኋል። ጸሎት በጣም ወሳኝ ነገር ነው። ያለ ጸሎት ክርስቲያን ሕይወት ባዶ ነው ያለ ጸሎት። እና ቅድም ዶክተር commitment እንዲኖረን ስትናገር ነበር። ከዛ በተጨማሪ ደግሞ ኤፌሶን 4 ላይ እንዲህ ይላል ከቁጥር 1 ጀምሮ፣ እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑታንና ገሮች ሁኑ፣ እርስ በእርሳችሁ በፍቅር እየተቻቻላችሁ ትዕግስተኞች ሁኑ፣ በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ ይላል። እና ትጉ የሚለው ነገር ላይ ሁላችንም ማተኮር አለብን ብዬ አስባለሁ። መትጋት የሚባለው ብዙ እኛ እንደምንፈልገው ብዙ ማይመች ነገር ሊኖር ይችላል። ግን እኛ ሁሌ ሰውን ለመውደድ ሁሌ ፍቅርን ብቻ ለመመለስ መትጋት እንዳለብን ነው። ሁሌ ይቅርታ ለማለት መትጋት እንዳለብን ነው። ሁሌ ቅን ልብ ሊኖረን መትጋት እንዳለብን፣ ሁሌ ትሁት ለመሆን መትጋት እንዳለብን ነው የሚናገረው። እና ፍቅርንም ለማስቀጠል ትጋት እንደሚያስፈልግ፣ ትጋት በጸሎትም ሁሌም ለወንድሜ ለእህቴ ፍቅር በመስጠት ብቻ ትጋት እንደሚያስፈልግ ነው። እና እዚህ ላይ እናስምር ብዬ ለመናገር ነው። እና ጌታ ይባርካችሁ። ብዙ ተምሬያለሁ ከእናንተ ዶክተርዬ፣ ዳጊ ተባረኩ። ሁላችሁም የጌታ ጸጋና ሰላም ከእናንተ ጋር።